አድማጭ ተመልካቾቻችን፣ ሰይፉ አዳነሽ ብሻው የኢትዮጵያ ማህበረሰብ ማህበር በአትላንታ የህዝብ ግንኙነት ኃላፊ ነኝ። የዛሬ እንግዳዬ ዶክተር ተስፋዬ መኮንን ባይለየኝ ይባላሉ። የሀረርጌ ጉርስም ፉኛን ቢራ ልጅ ናቸው። በአትላንታ ለ20 ዓመታት ኖረዋል። ከወታደር ቤተሰብ የተገኙ ሲሆን አባታቸው በኢትዮጵያ ሶማሌ ጦርነት፣ ካራማራ ጦርነት ህይወታቸውን ለሀገር ክብር ሰውተዋል። የኢትዮጵያ ሕዝብም በ1970 ዓመተ ምህረት ገደማ ለሀገር ክብር የወደቁ ጀግኖች ልጆችን ኩባ ልኮ ካስተማራቸው አንዱ ናቸው። ያስተማራቸውን ሕዝብ ውለታ ባለመዘንጋት በአጠቃላይ ለ15 ዓመታት በኢትዮጵያ ውስጥ በማገልገል ውለታውን መልሰው ከፍለዋል። የሁለተኛ ደረጃ ትምህርት እና የሕክምና ሙያ የመጀመሪያ ዲግሪ ትምህርታቸውን በኩባ አጠናቀው ወደ ሀገራቸው ተመልሰው በሲቪልነት በመከላከያ ሆስፒታል አገልግለዋል። ለተጨማሪ ትምህርት specialization በ anesthesia፣ ሰመመን ማለት ነው፣ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ውስጥ ተከታትለው ሁለተኛ ዲግሪያቸውን አግኝተው የጦር ኃይሎች ሆስፒታል ለ8 ዓመታት አገልግለዋል። በ1997 ዓመተ ምህረት ከዓለም ላይ ለስምንት የህብረተሰብ ጤና ሳይንስ ተመራማሪዎች አሜሪካ እድል ከሰጣቻቸው ሰዎች አንዱ በመሆን ለ2 ዓመታት ተከታትለው በዲፕሎማ ተመርቀው እዚሁ አትላንታ ውስጥ በማገልገል ላይ ይገኛሉ። ከአትላንታ Morehouse School of Medicine በህብረተሰብ ሳይንስ ጤና ሳይንስ ማስተርስ ተመርቀው አሁን በ Morehouse School of Medicine የህብረተሰብ ጤና ሳይንስ ተደራቢ ረዳት ፕሮፌሰር በመሆን ያስተምራሉ። ከዚህም በተጨማሪ በአንድ መንግስታዊ ተቋም ውስጥ በጤና ሳይንቲስት ደረጃና ማዕረግ እያገለገሉም ናቸው። እስካሁን ከ60 በላይ ሳይንሳዊ ጥናቶችን ያቀረቡና ቀዳሚ ተባባሪ አማካሪ በመሆን ግኝቶችን አሳትመዋል። ስራዎቻቸው ከ660 በላይ ለማጣቀሻነት አገልግለዋል። ከ6000 በላይ ጊዜ ደግሞ ተነበዋል። ህትመትን በተመለከተ ቀይ አንበሳ የሚል ተወዳጅ መጽሐፍ ከስፓኒሽኛ ወደ አማርኛ ተርጉመው ለኢትዮጵያ ሕዝብ የማያውቀውን ታሪክ እንዲያውቅ በማድረግ ትልቅ ስጦታ ለሕዝባቸው አበርክተዋል። በተጨማሪ ሁለት የግጥምና አንድ ወጥ ስራ መጽሐፍ በአማርኛ ያላቸው፣ አሁን ደግሞ አምስተኛ መጽሐፋቸውን በመጨረስ ላይ ይገኛሉ። በኢትዮጵያ ውስጥ የመኪና ኢንሹራንስ እና የመኪና የወንበር ቀበቶ ማሰር ግዴታ እንዲሆን ፓርላማ ድረስ በመቅረብ ሕግ እንዲወጣ ትልቅ ሚና ተጫውተዋል። በአፍሪካ ስር የተቋቋመው የአፍሪካ የበሽታ መቆጣጠርና መከላከያ ማዕከል አፍሪካ CDC ጽንሰ ሀሳብ ባለቤትም ናቸው። ተቋሙ እንዲመሰረትና ዋናው መስሪያ ቤት አዲስ አበባ እንዲሆን የጣሩና የተሳካላቸው ባለሙያ ናቸው። ለአትላንታ community ሳይታዩ በተለይ community ው አሁን ያለውን ንብረት በእጁ እንዲያስገባ ወሳኝ ሚና በመጫወት community ው የዚህ ንብረት ባለቤት እንዲሆን አድርገዋል። አሁንም community ውን በበጎ ፈቃደኝነት በቅን ልቦና የሚያገለግሉ ናቸው ተብሎ በብዙዎች ዘንድ ይጠቀሳሉ። ዛሬ በእንግድነት ያቀረብኳቸው ዋናው ምክንያት ለ community የሚያደርጉት አስተዋጽኦ ባለፈው ቅዳሜ በጎ ፈቃድ ባለሙያዎችን በማሰባሰብ የማህበረሰብ አዳራሻችንን ለማደስና ለማስፋፋት ይረዳ ዘንድ የዘርፉ የሰለጠኑ የተማሩ ቅን አሳቢ ኢትዮጵያውያንን በማስተባበር አንድ የስነ ህንፃ ንድፈ ሀሳብ ተዘጋጅቶ ለ community ው ዳይሬክተርና ለተወሰኑ አባላት ለውይይት አቅርበዋል። ሀሳቡንም በ community ው አባላትና አመራሮች ተቀባይነት ካገኘ ስራውን በማስቀጠል ድጋፋቸውን እንደሚያደርጉ ስለገለጡ ይህንን በማስመልከት ለቃለ መጠይቅ ጋብዣቸው እዚህ ይገኛሉ። በጥሞና እንድትከታተሉ እንጠይቃለን። ዶክተር ተስፋዬ ፈቃደኛ ሆነው ስለቀረቡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ለመጀመሪያ እንዲሆነን መነሻው የኢትዮጵያ ማህበረሰብ አባል መቼ ነው የሆኑት? አባል ለመሆን ያነሳሳዎት ምክንያት ምንድን ነው? አንድ ሰው አባል ሲሆን መጀመሪያ ምን ማድረግ አለበት ይላሉ?
እሺ፣ በቅድሚያ አመሰግናለሁ። ለአድማጮች ይመጥናል ብለህ ለዚህ ቃለ መጠይቅ ስለጋበዝከኝ፣ በህዝብ ግንኙነት ኃላፊነትህ በ community ስለጠየከኝ እጅግ በጣም አመሰግናለሁ። ከዛ በፊት ማለት የምፈልገው ነገር ቢኖር የምናገረው ይህ የምሰጠው አስተያየትም ሆነ አንዳንድ አመለካከቶች የግሌ እንጂ የማንንም አይወክልም። ድርጅት፣ ግለሰብ፣ ሃይማኖት ተቋም፣ የምሰራበትን መስሪያ ቤት ማንኛውንም አይወክልም። የፖለቲካ ድርጅት የሚባል ነገር የለም። የግሌ እንደ አንድ ኢትዮጵያዊ፣ እንደ አንድ የ community አባል የምሰጠው ኃላፊነትና ሙሉ ኃላፊነቱ የኔ መሆኑን መግለጽ እፈልጋለሁ። በማስቀጠል ለዚህ ደረጃ አሁን ቅድም ላቀረብካቸው መቼም በጣም በሰፊው ነው የገባህበት፣ ላበቃኝ በቅድሚያ እግዚአብሔርን አመሰግናለሁ። ከዛ በመቀጠል ክፉውን ጊዜ አሳልፋ ለዚህ ላበቃችኝ እናቴ ብሎም ለሰፊው የኢትዮጵያ ሕዝብ፣ አባቴ በሶማሌ ጦርነት ሞቶ የጀግኖች ልጆች ተብለን ኩባ ተሰብስበን ተልከን high school ም ዩኒቨርሲቲም ተምረን እንድንመጣ በማስደረጉ ለኢትዮጵያ ሕዝብ፣ ለኩባ ሕዝብ ክብር ምስጋና ለዘላለም ይሁን። ዛሬ ለምገኝበት ደረጃ ለእኔ መሰረቴ የኢትዮጵያ ሕዝብ ነው። ለጠየከኝ ጥያቄ መቼ የዚህ community አባል ሆኑ ላልከኝ፣ እኔ እዚህ ሀገር የመጣሁት በ2004 ዓመተ ምህረት ነው። አባል የሆንኩት በ2014 ይመስለኛል። አንድ 10 ዓመት አባል አልነበርኩም። እንዲሁ ከውጭ ዝም ብዬ ሰማሁ ያሉትን አንዳንድ ችግሮች እያልኩ፣ እውነትም ችግር አለ እያልኩ አልቀረብኩም። ትክክል አልነበረም። ግን በ2014 ዓመተ ምህረት ወደ community ው አባልነት ለመምጣት ቻልኩኝ። የመጣሁበት ምክንያት ሁለት ነው። አንደኛው ቁጭት ነው። ሁለተኛው እልህ ነው። ለምን የኢትዮጵያ community የራሱ የሆነ አዳራሽ አይኖረውም? እንዴት በሌሎች አዳራሽ እየሄድን እየከፈልን እንጠቀማለን? ምን አስተዋጽኦ ማድረግ አለብኝ በሚል ያ ቁጭትና እልህ ስላለብኝ፣ ሁለተኛ ደግሞ ልጆቼ፣ አንደኛው ልጄ ያኔ ተመርቋል። ሌሎች ሁለቱ ልጆቼ ደግሞ ከስር ያሉት ቢያንስ አንዳቸውን እንኳን ኢትዮጵያ community ውስጥ ማስመረቅ አለብኝ በሚል አዳራሽ፣ የኢትዮጵያ community አዳራሽ ለመከራየት ካለኝ ፍላጎትና ጉጉት በተነሳ ነው ወደዚህ community ቀርቤ ለመመዝገብ የቻልኩት። እዚህ community ላይ መቼም ወይዘሮ ዘነበች የሚባሉ ነበሩ ጸሐፊ የነበሩት። በጣም በጣም በሚስብ መልኩ ስለ community ው አስረድተውኝ ሄጄ እንደው ላመሰግናቸው እወዳለሁ። ልቀላቀል ችያለሁ ወደ ኢትዮጵያ community አባልነት።
የኢትዮጵያ ማህበረሰብ ማህበርን ከተቀላቀሉ በኋላ ምን አደረጉ? ከተማሩ ሰዎች ብዙ ስለሚጠበቅ በኃላፊነት ወይም በሌላ መልኩ አገልግሎት ሰጥተዋል?
እኔ ቅድም እንዳልኩት ተመራጭ አይደለሁም፣ ተወካይ አይደለሁም። ለቦታው ሳልመጥን ቀርቼ ሳይሆን በተለያዩ ምክንያቶች መሳተፍ ስለማልችል ነው በዛ ኃላፊነት። ብዙ ጊዜ ደስ የሚለኝ እኔ በነፃነት ስሰራ ነው እና በጎ ሀሳብ የሚመስለኝን ወደ ኃላፊዎች፣ ወደሚመለከታቸው ሰዎች እያመጣሁ በነፃ በፍላጎት አማክራለሁ። ይሄ ይደረግ እላለሁ። አንዴ ደግሞ የያዝኩትን ነገር ሙጭጭ የምል ሰው ነኝ መሰለኝ፣ ያ ነገር ተግባራዊ ካልሆነ አልመለስም። ስለዚህ ያንን energy ን የኢትዮጵያ community አዳራሽ ሊኖረው ይገባል በማለት ተነስቼ የመጣሁ እንጂ በምርጫ በአገልግሎት ዘመን ያደረግኩት ነገር የለም። ግን ምንድን ነው እንዳልኩት ይሄ community አዳራሽ ያስፈልገዋል ስንል እንደው ያው ታሪኩን አንድ community እንዴት ነው ሊኖረው የሚችለው፣ አዳራሽ ሊገዛ የሚችለው፣ የአንዳንድ ታሪክ አንዳንዶቹን ስንሰማ፣ ኤርትራ community ዎችን ስንጠይቅ ግለሰቦች ገዝተው ኃላፊነት ወስደው ያደረጉ ስለሚባል እኔም ለምን እኛ ግለሰቦች ተሰብስበን ቢያንስ በብድር ገንዘብ አዋጥተን ገዝተን እንደ ሌሎቹ አናደርግም በሚል ያንን ማስተባበር ጀመርኩ። የመጀመሪያ contribution ኔ ወይንም ደግሞ አስተዋጽኦ አደረግኩ ምለው እነኛን ግለሰቦች ማስተባበር ነው። ይሄን ስናደርግ እንግዲህ የተለያየ ሀሳብ መጥቶ እኔ መጀመሪያ አንድ 20 ሰዎች በሚል ነበር ያልኩት። በኋላ ደግሞ እንደዛ ከሚሆን 1000 ሰው ብናገኝ እያንዳንዱ 1000 ብር ቢሰጠን ወይም ቢያበድረን 1 ሚሊዮን ይኖረናል፣ መግዛት እንችላለን በሚል ሀሳብ በተለያየ ሻይም ቡናም በምናገናኝበት ቦታ እያወራን ያንን ተግባራዊ ለማድረግ አስተባበርኩኝ። ወደ 150 ሰው አገኘን። ያንን ለማስመዝገብ ምንድነው ገንዘብ አንቀበልም፣ ቃል ብቻ ነው የምናስገባው። ሙሉ ስም፣ አድራሻ፣ ስልክ ምናምን እንጽፋለን። ቦታው ሲገኝና እናሳያለን ብለን ያንን በማስተባበር 150 ሰው እንዲሰበሰብ እንዲመዘገቡ አደረግኩ። እዛው ላይ ትልቁ ሚና የተጫወቱት ደግሞ እኔ እየዞርኩ አልመዘገብኩም። እኔ እንደማናቸውም እኔም መዝግቤያለሁ፣ ግን 150ውን አልመዘገብኩም። እኔ እንደውም አልደረስኩም። ከ1 እስከ 3 የወጡት የመጀመሪያው አቶ እያሱ ሰርጸ ነው። 50 ሰው ከ150ዎቹን 50ዎቹን መዝግቦ ያመጣው እሱ ነው። 1000 ሰው ፈቃደኛ አለ። ሁለተኛው ወይዘሮ አምሳለ ጽጌ ናቸው መዝግበው ይህም ብለው ወደዚህ ያመጡት ማለት ነው። ከዛ ሶስተኛው ደግሞ አቶ አበበ ባንቴርጋ ከገብርኤል ብስራተ ገብርኤል ቤተክርስቲያን ትልቁን ቁጥር እንግዲህ ሶስቱን አልኩ እንጂ ሌሎቻችንም የተወሰነ አድርገናል። ግን ከ1 እስከ 3 የወጡት በዛ ውድድር በዛ ሩጫ እነኛ መጡ። ያንን ይዘን ተቀመጥን።
እሱን ይዘን ቦታ ይፈለግ ምናምን ስንል ከ community ው በዛ ሰዓት የነበሩት የተከበሩት የ community ው ዳይሬክተር አቶ ከፍያለኝ ነበሩ። በእሳቸው ዘመን ለ community ቦታ መገኘት አለበት ብለው ጥረት እያደረጉ ነበር። ባልሳሳት ዳንኤል ነዋይም ነበር መሰለኝ ጸሐፊው። አድርገው ኮቪንግተን የሚባል ቦታ ለመግዛት የሞከሩ ነበር። በኋላ እኛ ደግሞ ያ ቦታው ትንሽ ለ community ያችን ችግር የሚፈጥር ነው፣ ራቅ ያለ ነው፣ ለምን ሌላ አይፈለግም ሲባል ይሄ አሁን ያለንበት ቦታ ተገኘ። እሱን ወደምንገዛበት እና የምንበት መንገድ ለማድረግ ከፍተኛውን ነገር ኃላፊነት ተወጥተን ሰውን አስተባብረን እንደው መጨረሻ ላይ community ው እዚህ ቦታ ላይ ስንደርስ ከነዛ ከ150 ሰዎች 85,000 ብር ተዋጣልን። ይሄኛውን ቦታ መተን ስናሳያቸው ማለት ነው የሆነልን ጉዳይ ነው ማለት ነው። እና የኔ የበጎ contribution እነኚህ ናቸው።
መልካም። 85,000 ብር ብለው ሲሉን ዶላር፣ እንግዲህ ኢትዮጵያም ውስጥ ሊያዳምጡ ስለሚችሉ
ዶላር ዶላር ዶላር፣ ይቅርታ፣ ያው ወደ ሀገር እሺ፣ ዶላር ነው ወደ አማርኛው እየወሰደ
እንግዲህ community ው የራሱ የሆነ አዳራሽ እንዲኖረው ብለው ጠቅሰዋል። እና ይህ አዳራሽ ሲገዛ የነበረው ሁኔታ ምን ይመስል ነበር? እንደው ካለስ የገጠመው ችግርና እንዴትስ እንደተፈታ እንደው ቢገልጡልን።
ይህንን community ቦታ ስንገዛ የነበረው እንግዲህ እንዴት ነው፣ እንደ transition ነው። የተከበሩት እና አቶ ከፍያለኝ በነበሩበት ዘመን ወደ መጨረሻ ምርጫ የሚደረግበት ቦታ ነው። ግን ቅድመ ሁኔታዎች የሚያስፈልጉትን ቤት ለመግዛት የሚያስፈልጉትን ነገሮች በዛ ዘመን የነበሩ ኃላፊነት ላይ የነበሩ ሰዎች ናቸው ብዙውን ነገር ያደረጉት። እና እንደውም ገንዘብ fundraising ማለት ነው ለማሰባሰብ በዓሉን አዘጋጅተው፣ እኔ በአጋጣሚ እዚህ አልነበርኩም በዛ ሰዓት፣ ሌላ ቦታ ነበርኩ በስራ ምክንያት፣ እና አድርገው ብዙ ጥረት አድርገው ሄደዋል። ተንቦላ ሁላ መኪና አውጥተው፣ በዚህ አጋጣሚ እኔ በግሌ ትልቅ ምስጋና ማከብራት ወይዘሮ ሚሚ የቶምቦላው ዕጣ መኪና ደርሷት መልሳ ለ community ው 30,000 ዶላር የሚያወጣ መኪናዋን የደረሳትን ለ community ው አልወስድም ብላ ለ community ው መልሳ ያበረከተች እና ትልቅ ለ community ው አስተዋጽኦ በፍላጎት እንዲህ ያለውን ነገር ሲሰሩ የሚከበሩ የሚያገለግሉ ሰዎች ናቸው። ያንን አድርጋለች እና ገንዘቡን ይህን እየተደረገ ሲደረግ ብዙ ችግሮች ገጥመውናል። አንደኛ እንደ challenge የገጠመን እንዳልኩ መጀመሪያ ኮቪንግተን ቦታ ነው የተገኘው። ከሱ ወደዚህ ሀሳባችንን ወደዚህ የሚለወጥ እኔ እንዳልኩ ሁለቱንም ወገን በዚህም በዚህም እንዲህ ነው እያልኩ እያሳመንኩ እየተነጋገርን ተደርጎ በተለይ እንዳልኩት የተከበሩት ዳይሬክተሩ አምነውበት ያ ተደርጎ በቃ ይሄ ተባለ እና ይሄን ለመግዛት መሯሯጥ ጀመርን። በዛን ሰዓት አንዱ ደግሞ ዮና በኋላ ሊቀመንበር ሆነ መሰለኝ፣ ዮናስ የ community ሊቀመንበር ሆነ። በኋላ ስንገዛ community ሊቀመንበር የሆነው ዮናስ ነው። Transition ጊዜ ስለነበር ማለት ነው። ትልቅ ችግር ገጠመን። ያንን አድርገን ይህን ቦታ የኮቪንግተን ሀሳብ ተስማምተን ተነጋግረን ወደዚህ ሲመጣ እዚህ ልንገዛ ስንል ደግሞ በመግዣው ሂደት ላይ በጣም ያልጠበቅነው ችግር ገጠመን። ያው እዚህ ሀገር ቤት ሲገዛ ታውቃላችሁ፣ agent ኦች አሉ፣ ተወካዮች ማለት ነው፣ የሚያጋዙ ኃላፊነት ያላቸው ድርጅቶች ሊሆኑ ይችላሉ፣ ግለሰቦች ያው የራሳቸው አውጥተው ይቆማሉ። ይህን community ስንገዛ ግን ሁለት agent ሆነው የቀረቡት ለኢትዮጵያ እኔ ነኝ ብለው ሁለት የተለያዩ group ኦች ሆኑ እና በዚህ መሀል ትንሽ ችግር ተፈጠረ። በመሀል ያንን እንዴት እናስታርቅ በሚል እላይታች ስንል መጨረሻ ላይ አንደኛው ሁለቱም መጀመሪያ እኔ ነኝ የ community ተወካይ፣ 100% የሚሰጠው ኮሚሽን የኔ ነው አለ። By the way ቤት ሲገዛ ሻጩ ነው ኮሚሽን የሚከፍለው እና community ው አይደለም የሚከፍለው፣ ሻጩ ነው የሚከፍለው። እና ከኮሚሽኑ የሚመጣው ገንዘብ 100% የኔ ነው አለ አንደኛው፣ አንደኛውም እኔ ነኝ 100% አይሆንም አለ። በሁለቱ መሀል በተፈጠረው አለመግባባት community ው ይህንን ቤት ይህንን ይዞታ አሁን ያለንበትን ልናጣ ሆነ። እሱን ማስታረቅ ነበረብን፣ እንዴት እንፍታው በሚለው እንደው በጣም በሰዎች አባብለን ስንት ነገር ተደርጎ መጨረሻ ላይ አንደኛው በተለይ ወረቀት ነበራቸው የ community ውን ለመግዛት እስከ ነሐሴ 30 ድረስ ተጽፎ የተሰጣቸው ተፈርሞ የተሰጣቸው ወረቀት አላቸው። እሳቸውም መጨረሻ ላይ ይሁን 50 50% እንካፈል አሉ። እሳቸው ደግሞ እሺ ሲሉን እዛኛው በኩል ደግሞ ያለው እንደውም የተወካይነት ወረቀት የለውም፣ የ agent ወረቀት የለውም፣ የሌላ agent ወረቀት ነው ይዘው ገብተው እኔ ያኛውን agent አላየሁም። በዛ ሰዓት ትልቅ ችግር ገጠመን።
እንደገና እሱን ደግሞ በሌላ ሰው አስለምነን ይሄ ነው ብለን ቢያንስ 50-50% እንዲስማሙና community ይህን ቦታን እንዲይዝ አስደረግን። እሱን ስናደርግ ይሁን ተወጣ ስንል ደግሞ አንድ ችግር ስትወጣ አንድ ችግር ይገጥመሃል። Community ው መቼም አንዳንድ ቦታ ውስጡ ስትገቡ ትንሽ ለ community ሳይነገር በሆዳችን የሚቀሩ ብዙ ነገሮች አሉ። እዚህ ቦታ አሁን ለመግለጽ የሚከብዱ አይመጥነኝም። እኔ እዚህ ቦታ ላይ ይሄንን እንዲህ እንዲህ ነው ማለት ግን የሚከብዱ ችግሮች አሉ። የእኛ ጥረታችን ምንድን ነው? እነኛ ወደ community ው እንዳይሄድ በሚል ነው። ዞሮ ዞሮ በመጨረሻ ላይ ተስማምተን ይሄንን ቦታ እንድንገዛ ስንል የሚከፈል ደግሞ ወደ የድሮ ቤት የነበረችው ትንሽ ቤት ነበረች። ያችን ቤት እንዲኖረን ባለሀብት ያደረጉት ከመጀመሪያው ጊዜ ጀምሮ በበጎ ፍላጎት ያገለገሉ ሰዎች፣ የ community ሰዎች በሙሉ ሊመሰገኑ ይገባል። እውነት ያችን ቦታ ባይገዙ ኖሮ ይሄንን ቦታ መግዛት አንችልም። ወደ $337,000 ተገምቶ ከ county ው ተሰጠን። ግን ያንን ዶላር እዚህ መክፈል አለብን፣ down payment ብሩን ለማግኘት ቦታው ሙሉ ለሙሉ መልቀቅ አለብን ተባለ። እንደው የነበሩት ኃላፊዎችም ብዙ ተሯሯጠን፣ አልተቻለም። እግዚአብሔር ይስጣቸው የእድሩ አባላት፣ ምንም እንኳን በእድሩ ደንብ ላይ እድሩ ገንዘብ ያበድራል የሚል ባይኖርም የ community ነው፣ እኛም በ community ያችን ስር ነው ብለው ኃላፊነታቸውን እያየን አንብበን ተነጋግረን ግድ የለም እኛ አለን፣ የመጣው ቢመጣ ወደኋላ አንልም፣ ይሄ ለ community ያችን ነው ብለን በመስተሳሰብ በመነጋገር አድርገን ያንን 300,000 ብር community ው $300,000 community ው አበድሮን ለባንኩ ከፈልን። እቃችንን እንዳወጣን county ው ደግሞ የተባለውን ገንዘብ ወዲያው ሰጠን። ያንን ገንዘብ ደግሞ ወዲያውኑ ለእድሩ እንዲተካ ተደረገ። ይሄ ነው መግባባት፣ በጎ ነገር ላይ መስራት የሚል አደረግን። ሌላ ደግሞ የገጠመን ችግር ምንድን ነው? የአባላት ልክ ለመክፍያ ይሄን ቦታ ስንይዝ ደግሞ የአባላት ክፍያ ድሮ የነበረው 15 እና 30 ብር ነው። እሱን ደግሞ እንዴት ይህን ቦታ ይዘን 15 እና በ30 ብር mortgage ኡን መክፈል አንችልም፣ ይህንን ነገር እንዴት ይታያል በሚል አንዳንድ ሀሳብ ስናቀርብ ትንሽ ጠንከር ያለ አይሆንም የሚል ነገር ገጠመን። መጨረሻ ላይ የአማርኛ ደንቡን 2009 የወጣውን ደንባችንን ስናየው ደንቡ ላይ ቤተሰብ ያልሆነ 40 ብር፣ ቤተሰብ የሆነ 60 ብር ይላል የተጻፈ። እንግዲህ ደንብ፣ መተዳደሪያ ደንብ አማርኛ ነው የምንናገረው፣ አማርኛ ነው። በአንቀጽ የተቀመጠው አማርኛ ላይ ደንቡ ላይ እስካለ ድረስ ሙሉ ኃላፊነት እንወስዳለን ብለን በዛን ሰዓት ይህንን ጉዳይ እንደውም የመጀመሪያ አስታውሳለሁ፣ ወይዘሮ ሶስና እግዚአብሔር ይስጣቸው የተከበሩት የአሳምነው ገብርኤል ባለቤት የዛ ቤተሰብ ናቸው። እሳቸው የዛ ባለቤት ናቸው። በጣም በጣም የተከበሩ ትልቅ አስተዋጽኦ ያደረጉ ናቸው ለ community ው። በዛን ሰዓት በቃ ሙሉ ኃላፊነት እንወስዳለን ደንቡ ላይ እስካለ ድረስ ብለን ይኸው እስካሁን ድረስ 40ና 60 ለ community ው እንዲከፈል አደረገ እና ብዙ ውጣ ውረዶች ነው የደረሱት። ግን ሁሉ የሚያስደስተን መጨረሻ ላይ ምንድን ነው፣ ወደ አደባባይ ወደ community ው ሳንሄድ ያንን ችግር ይዘን እንዴት ነው የምንፈታው ብለን እያቀረብን ያደረግነው እንጂ ችግር ሳይገጥመን ቀርቶ አይደለም። በ community ው ይቀርባል፣ ግን አደባባይ ይዘን አንወጣም። ለ community ው አይመጥንም። Community ውን ማክበር ያስፈልጋል። ችግሮችን በራሳችን መፍታት እንግዲህ ተምረናል። የተማርን ሰዎች እስከሆነን ድረስ እነኚህን ነገሮች መፍታት አለብን በራሳችን ነው እንጂ እንደው ለጠቅላላ በአየር ላይ ዝም ብሎ መልቀቁ እኔ አግባብ አይመስለኝም። እኔ እና በተለይ አንዳንድ ትክክል የማይመስሉ ነገሮች አሉ። እነኛን አሁንም ቢሆን ሊታረሙ ይገባል። አመሰግናለሁ።
መካሪ የሌለው መሪ ያለ አንድ ዓመት አይነግስ የሚባል ብሂል አለ። መልካም ምክር መስጠቱ እዚህ ደረጃ ላይ ያደረሰው በርካታ ነገሮች አሉ። ቀደም ሲል በመግቢያው ላይ እንደጠቀስኩ በኢትዮጵያ ውስጥ የመኪና ኢንሹራንስ እና የመኪና ወንበር ቀበቶ ማሰር በሕግ እንዲጸድቅ፣ አሁን ደግሞ እዚህ ባለንበት አትላንታ ውስጥ CDC የሚባል አለ የአሜሪካን፣ በአዲስ አበባ ውስጥ ደግሞ የአፍሪካ CDC እንዲመሰረት ከጽንሰ ሀሳቡ ጀምሮ ያሉበት ነገር ነው እና እርስዎ በጣም ለማህበረሰቡ ትልቅ ግልጋሎት እየሰጡ እንዳሉ አውቃለሁኝ። እና እንግዲህ አሁን የኢትዮጵያ ማህበረሰብ ማህበር አሁን የደረሰበት ደረጃ በንብረትም በገንዘብም ከፍ ያለ ነው እና ይህንን በተመለከተ አባላት ምን ማወቅ ይኖርባቸዋል ይላሉ?
ጥሩ ጥያቄ ነው። እኔ መጀመሪያ አባላትን ማወቅ ይባላል። ወደ community ሲመጣ አባል ሲኮን አንድ ሰው መጀመሪያ ፍላጎት እና ቆራጥነት ያስፈልገዋል። በቃ አባል ነኝ ግዴታዬን እወጣለሁ ብሎ ማመን፣ እንደ ዝም ብሎ አባል ነኝ ብሎ ተመዝግቦ ወይም የእድር አባል መሆን እፈልጋለሁ ብሎ ዝም ብሎ ብቻ አድርጎ መቀመጥ አይገባኝም።
ያን አይነት ፍላጎት ከውስጥ ሊኖር ያስፈልጋል። እሱን ካለፈ በኋላ ደግሞ ደንቡ ምን ይላል? ምንድን ነው ደንቡ? መተዳደሪያ ደንቡ ዓላማው፣ የኔ ኃላፊነት የግለሰብ እንደ community ኃላፊነት ምንድን ነው ብሎ አንድ የ community አባል ማወቅ አለበት። ከላይ በዝርዝር አንድ ቁጭ ብሎ መከታተል ያስፈልጋል። ደንባችን ቋንቋችን አማርኛ ነው። ጽሁፉም በአማርኛ ነው። የምንነጋገረውም አማርኛ ነው። እዚህ እንግሊዘኛ አይደለም። እንግሊዘኛ ለ office ኦች ሲላክ ሊሆን ይችላል፣ ግን community የሚተዳደርበት የስራውን ቋንቋ አማርኛ ነው community ውስጥ። እና የተጻፈውን ደንብ አንድ ሳትቀር ማንበብ ያስፈልጋል። እኔ ለምሳሌ community አባል ስሆን ቁጭ ብዬ አንብቤ አንድ ሳትቀር ከዓላማው፣ ከግቡ፣ ከምኑ ግዴታው ምንድን ነው የሚለው፣ ለምሳሌ እንደ አንዳንድ መጥቀስ ካስፈለገ ለምሳሌ አንቀጽ 9 ላይ ቁጥር 6 እና 7 ላይ ደንቡ ምን ይላል? አለኝ ደንቡም አውጥቼ የማይሆን እንግዲህ በ29 እና 10 የተጻፈው፣ እኔ አማርኛውን ነው የማወራው። አንቀጽ 6 ላይ ጠቅላላ የዓመታዊ ባጀት የሚያጸድቀው ጠቅላላ ጉባኤ ነው ይላል። በቃ ምንም የ community ባጀት የሚያጸድቀው ጠቅላላ ጉባኤ ነው። ማለትም ዓመታዊ ድፍኑ ለምሳሌ የ mortgage ሊሆን ይችላል፣ የሰራተኛ ሊሆን ይችላል፣ የአዲስ ዓመት ሊሆን ይችላል፣ የአድዋ በዓል ሊሆን ይችላል፣ የወጣቶች በዓል ሊሆን ይችላል። በድፍኑ የዓመቱን በዓል ያጸድቃል። ዓመታዊ ባጀት የ community ውን የሚያጸድቀው ጠቅላላ ጉባኤ ነው ይላል። ከዛ እንግዲህ ቦርዱ ደግሞ በተሰጠው ስልጣን መሰረት ያ የጸደቀውን ባጀት በተግባር ማዋላቸውን ያያል። እንደሚገባኝ ዝርዝር ስራቸውን ሳይ ምናልባት ከተመደበው ባጀት ደግሞ ከፍ የሚያደርጉ ምናምን ከሆነ ቦርዱ ኃላፊነት አለው። ይሄንን justify ማን ነው ምክንያት ማምጣት አለባቸው። ለምን የተፈቀደላቸው ባጀት 40 ሺህ ነው፣ 10 ሺህ ተጨማሪ የሚጠይቁት ለምንድን ነው? ጠቅላላ ጉባኤ ያጸደቀው በዛ ውስጥ ባቀረባችሁት መሰረት 40 ሺህ ነው። አሁን 10 ሺህ ብር ለምን አመጣችሁ ብሎ ቦርዱ መጠየቅ ይችላል። ቦርዱ የጠቅላላ ጉባኤ ተወካይ ነው እና ያችን ደንብ ማወቅ ያስፈልጋል። ሁለተኛ ነገር ደግሞ እዛው ላይ ቁጥር 7 ላይ ደንብ የሚጸድቀው በጠቅላላ ጉባኤ ብቻ ነው ይላል አንቀጽ 7 ላይ። ወደ ታች ስንሄድ ደግሞ ይህንን ደንብ ስለማሻሻል ይላል አንቀጽ 32 ላይ። ይህ ደንብ የሚሻሻለው 2/3ኛው የጠቅላላ ጉባኤ አባላት ሲስማሙበት ብቻ ነው። ይችንም ብቻ የሚል ቃል ጽፎበታል። እና እኔ በአንድ በኩል የማደንቀው ምናልባት ሀሳባቸውን ቀይረው ካልሆኑ በስተቀር በዛን ሰዓት ይህንን ደንብ የጻፉ፣ ያረቀቁ፣ ተወያይተው ያጸደቁ አባላት በሙሉ ሊመሰገኑ ይገባል። ደንቡ በዛን ሰዓት በ2009 10 ያለው ደንብ የጠቅላላ ጉባኤውን ስልጣን አልገፈፈም እና ጠቅላላ ጉባኤው ነው የሚያጸድቀው ብሎ ተቀምጧል።
የማህበሩን ሕልውና ለማስጠበቅ
ለማስጠበቅ ተገቢ በትክክል። ይሄ ደግሞ አዲስ አይደለም። የትኛውም ቦታ ብናይ እድር ይሁን እቁብ ይሁን ማናቸው አገርም ቢሆን ህገ መንግስት ህዝብ ተወያይቶበት ህዝቡ ነው የሚያጸድቀው እንጂ የተወሰኑ ፖለቲከኞች አያጸድቁትም። ካጸደቁትም ስህተት ነው እና ህዝብ ተወያይቶበት ህዝብ ነው ማጽደቅ ያለበት። ደንባችንም ማጽደቅ ስልጣን ትላንትም ዛሬም ወደፊትም ለማንም የማይሰጥ ስልጣን፣ የማይገፈፍ ስልጣን፣ ደንብ የማጽደቅ አራት ነጥብ መጨመር መቀነስ የጠቅላላ ጉባኤው ስልጣን። ቦርድ ከጠቅላላ ጉባኤው በታች እንጂ ከጠቅላላ ጉባኤው በላይ አይደለም። ይሄን አይቼ አንብቤ ነው እኔ አምኜበት የ community ው አባል የሆንኩት። እኔ የ community ው ኃላፊ ነኝ፣ ይገባኛል፣ አባል ነኝ ለማለት ደንቧን አንድ ባንድ አይቼ ነው። ከዛቸው ውጭ የሆነ ሲሆን ደግሞ ማልቀበልበትን እንትን ልል እችላለሁ ማለት ነው። አባል የመጀመሪያው ግዴታው ደንቡን ሙሉ ለሙሉ ማንበብና ለዛ ደግሞ አንብቦ እንግዲህ ተምረናል፣ አንብበናል፣ መብታችንን አሳልፈን መስጠት የለብንም መቼም። ውክልና አሁን ለምሳሌ ኢትዮጵያ ውስጥ አሉ ቤት የእናቴ ልጅ ነው ምናምን ነው ተብሎ ውክልና ሙሉ ለሙሉ ይሰጣል። ያ ሰው ሙሉ ውክልና አለው፣ እንደፈለገው ያደርጋል ቤቱን ሳያውቀው። ደንብ ጠቅላላ ጉባኤ ሳያቅ፣ ሳያነብ፣ ሳይወያይበት ቦርድ አጽድቆ ይለጥፋል ከተባለ እኔ ታዲያ ምን እሰራለሁ? ለምንድን ነው community አባል ሆኜ የምቀመጠው? እያንዳንዱ ቦታ ላይ የምትቀርበውን ነገር በተለይ ደንቡ ላይ ማጽደቅ ያለበት ስልጣን የማይገፈፍ ትላንት፣ ዛሬ፣ ወደፊትም የጠቅላላ ጉባኤ ነው። እና በመጀመሪያ ደረጃ አባላት እንደው እንደ ግዴታ ሊወስዱት የሚገባው ደንቡን ማንበብ፣ ከዛ ተመልክቶ ነው። በደንብ ነው እንጂ በቃለ ጉባኤ community አይመራም። ስለዚህ ያንን ማየት ነው። እኔ በራሴ ያየሁትም በግሌም የማምንበትም በሌሎችም ተሞክሮ እንዳየሁትም ይሄንን አይቶ community ውን እንትን የሚሉበትን ነገር በመተዳደሪያ ደንቡ ላይ ያለውን በደንብ ቢመለከተው በጣም ደስ ይለኛል።
አሁን ያለው የ community አዳራሽን ለማሻሻል ገንዘብ እንዲገኝ ጠንክረው የሰሩ የተከበሩ የ community ያችን አባላት ለመጥቀስ ፕሮፌሰር ፀሐይ አለማየሁ፣ አቶ ቴዎድሮስ ኃይለ ጊዮርጊስ እና አቶ አበበ ታከለ ናቸው። እርስዎ እነሱ ቡድን ውስጥ አሉበት?
እኔ እንዳልኩ ነው። እኔ በበጎ ፍቃድ በግሌ ነው ሁሉን የመሰለኝን ቦታ የሚሰጡኝን ኃላፊነት በራሴ ነው እንጂ ማምንበትን ነው ጠይቄ ይሄን ማድረግ አለብኝ ብዬ እየመጣሁ ነው የምሰራው እንጂ የለሁበትም። ባጭሩ ለመናገር እኔ የ grant ኮሚቴ የሚባለው ውስጥ ወይም ደግሞ የገንዘብ የሰሩበት ውስጥ እኔ የለሁበትም። ግን አዎ፣ የጠቀስካቸው ለ community ያችን በጣም በጣም ላመሰግናቸው የምወደው የተከበሩት ፕሮፌሰር ፀሐይ አለማየሁ፣ አቶ ቴዎድሮስ እና አቶ አበበ የሚባሉ grant ጽፈው፣ ቀላል አይደለም grant መጻፍ። ይህንን ጽፈው ተከታትለው በራሳቸው መስመር ሄደው አሳምነው 842,000 ዶላር ለ community ው እንዳስመጡ ባለፈው በነ ዮናስ በነበሩበት ዘመን ይመስለኛል። እዛው ጋር አብሬ ላመሰግነው የምወደው በዛ ዘመን ዮናስ፣ ያው እንግዲህ መቼም ብዙ ጊዜ የተመረጡ ሰዎች ትልቁ ስራቸው በእኔ እምነት ማስተባበር ነው ብዬ ነው የምገምተው። እውቀት ያላቸውን ሰዎች እንጂ ራሳቸው ጽፈው ራሳቸው ይሄን አድርገው ያደርጋሉ። እውቀቱ ካላቸውና ቢያደርጉ በጣም ደስ ይለኛል። ካላረጉት ደግሞ እውቀቱ ያላቸውን ሰዎች አስተባብሮ ማድረጉ በጣም በጣም የሚመሰገንና የሚመረጥ ነው። እና አቶ ዮናስ በዛን ዘመን እነኚህን ሰዎች ኃላፊነት ሰጥተዋቸው ይህንን እነሱም ሳያሳፍሩ ይህን አድርገው አምጥተዋል። ልናመሰግናቸው ልናከብራቸው የሚገባ ሰዎች ናቸው። እና ይህንን እንደ በበጎ ፈቃደኝነት መጥተው ይህን ሰርተው ያለምንም ክፍያ፣ እኔ አንዳንድ proposal ኦች ላይ ያለው የሚመለከታቸውን መጠየቅ ይችላሉ፣ ግን አላረጉም። እነኚህ ሰዎች እግዚአብሔር ይስጣቸው። በዚህ እድሜያቸው ለ community ው አስበው እውቀታቸውን፣ credential የሚባል አለ እንግዲህ፣ የስራ ልምዳቸውን፣ አሳማኝነት፣ እንዲህ ያለ ነገር ሲቀርብ ዝም ብሎ አይደለም ተነስቶ ፕሮጀክት የሚሰጠው። የኢትዮጵያ community ነው ስለተባለ ገንዘብ ዝም ብሎ ተነስቶ አይሰጥም። ቢሆን ኖሮ ይሄ ፕሮጀክት ከመጣ 3 ዓመታችን፣ እስካሁን በየአመቱ ሌላም ፕሮጀክት በመጣልን ነበር ማለት ነው። እንደዛ አይደለም። ሰርተህ አቅርበህ ሰዎች አነጋግረህ መስመሮች መስመሮች አሉ። Lobby ይባላል እዚህ ሀገር በየቦታው እንደሚደረገው ተደርጎ የመጣ ነው። እና ምናልባት እንደው እኔ ፕሮፌሰር ፀሐይ ወደዚህ community እንዲመጣ ገፋፍቼ አንድ ቦታ አግኝተን ተዋውቆን እኔ እንደዚህ ነው 25 ዓመት በዩኒቨርሲቲ አስተምራለሁ፣ አሁን በዚህ በጡረታ ዘመን ያለሁት እና አንዳንድ ነገር ብሎ ስንተዋወቅ እንደውም ለምን ለ community አታገለግልም ብዬ እኔ ነኝ ወደዚህ community ያመጣሁት። እንደውም ብዙ ጊዜ ወቅሰኝ ነበር። አንዳንድ ችግሮች ሲገጥሙት አንዴ አንተ እንደው በቃ አምጥተኸኝ ጠፍተህ ከዚህ ቦታ ምናምን ይለኛል እና ግድ የለም እያልኩ ምለው ነው። ምናልባት indirectly በተዘዋዋሪ እሱ በማምጣት community ጠቅሞት ካልሆነ በስተቀር እኔ እዚህ grant ውስጥ የለሁበትም። እርግጥ አንዳንድ የማውቃቸው ነገሮች አሉ። የ grant ን በተመለከተ ወደፊት ጥሩ environment ካለ፣ እዚህ አካባቢ የሚያሰራን ሁላችንም እንደው ጥሩ የሚስብ ነገር ካለ ልንሰራ ልናቀርባቸው የሚቀርቡ ነገሮች በበጎ ፈቃደኝነት ነው። አሁንም በመመረጥ በኃላፊነት ሳይሆን ልናደርጋቸው የሚገቡ ችላዎች አሉ። ግን እሱ ደግሞ ወሳኝነት አለው። እዚህ ምን አይነት atmosphere ይጠብቅሃል የሚለውም ማየት ያስፈልጋል። ሰርተው የመጡ ሰዎች ካልተከበሩ፣ ሰዎች ሰርተው የመጡ ሰዎች ካልተመሰገኑ፣ ሰዎች እንዲህ ነው ካልተባሉ እነሱን አይተን ደግሞ የመሸሽ ነገር ይመጣል። ለመልሱ ባጭሩ እኔ በቀጥታ በዚህ grant ውስጥ የለሁበትም፣ ግን በገዛ ፍላጎቴ እንዲህ ያለውን ነገር አንዳንድ አደርጋለሁ። ለምሳሌ አሁን ይሄን community ቦታ ከገዛን እንግዲህ 2019 August ነው የገዛነው። 5 ዓመት አለፈን። ለዚህ ቦታ ላልነው ዓላማ ምንም ፕላን የለንም። እንኳን እሱ ቀርቶ የ community ው ፕላን የለም። ይሄ አሁን የያዝነው ቦታ ፕላኑን ስጡን blueprint ይባላል። ብንፈልግ ብንፈልግ ማግኘት አልቻልንም። County ም ተሄደ፣ ባንክም ተሄደ። አቶ ተክሌ የአሁኑ ሊቀመንበር በተደጋጋሚ ጠይቄያቸው ይሄ ነው ተብሎ አንድም ቦታ ማግኘት አልቻልንም። እንዲሁ floor plan ካልሆነ በስተቀር blueprint የሚባለው all ይሄ mechanical፣ electrical ምናምን ያለውን አያሟላም። ስለዚህ ቢያንስ ያን እንኳን ከሌለ ለምን ይህንን ለማሟላት አንድ ነገር አንሰራም በሚል በበጎ ፈቃደኝነት ሰዎችን አስተባብሬያለሁ።
አስተባብሬ በተለይ አርክቴክት ዳመነ እዚህ community ያችን ነዋሪ ነው። አሁን በሌላ በአርክቴክት ሙያው ባይሰራም ኢትዮጵያ ውስጥ የአዲስ አበባ master plan architect ነበር። እሱን ስለማውቀው አናግሬ እዚህ ቦታው ድረስ በመምጣት የ grant ሰዎቹ ሀሳባችሁ እናንተ ያቀረባችሁት ምንድን ነው፣ ይህንን ነገር ማሰራት እንችላለን ወይ ብዬ አቶ ቴዎድሮስም ፕሮፌሰር ፀሐይም ተገኝተው እዚሁ አካባቢ community ጋር ያሉ ልጆች ሞንቴ ጥሪ ያደረግን በቴሌግራም ተልኮ መልእክት ተልኮ ስንመጣ የመጣው ከዚህ በፊት ሊቀመንበር የነበሩት ዮናስ ብቻ ነው የመጣው፣ ወይም አቶ ዮናስ ናቸው የመጡት። እንግዲህ የእድሜ ጉዳይ ስላለ እኔ በእድሜ የትና የት እበልጠዋለሁ። አንዳንድ ጊዜ community ሊቀመንበር የሚሆኑትን ሰዎች አንቱ ብል እንዳይከፋችሁ ለቦታው እና ለ community ው ክብር ስል ነው። በእድሜ ግን አይደርሱብኝም። እና ይሄ ነገር ስላለ ይሄንን blueprint ለማሰራት እንደው አንድ እህታችን ከኛ ጋር እንዳልኳችሁ ያው እኔ ኩባ ነው የተማርኩትና እህታችን አብራን የተማረች ልጅ አለች፣ ሰርካለም፣ ያው የጀግና ልጅ ነች። እሷም አብረን ያደግነው ዶክተር ሰርካለም ትባላለች። ባለቤቷም ዶክተር ኃይሉ ወንድሙ ይባላሉ። የእነሱ ልጅ እዚህ መታ ተምራ አርኪቴክት ተመርቃለች ቦስተን። እንደው እንዲህ ያለ ሀሳብ አለ ብለን engineer mechanical engineer ብስራት አክሊሉ አለ፣ ሰለሞን ጫኔ ያለ civil engineer ነው። እነኚህ ሁሉ አብረን ያደግን ልጆች ነን። እነኚህን አሰባስበን እሷንም ጠይቀናት ሙሉ ፈቃደኝነቷን ሰጠችን። እሺ አለችና እንግዲህ በግንባር ሁላ መታ ይህንን ቦታ ዞራ አይታ measure አድርጋ እኛም አስቀድመን measure አድርገን የላክንላት ነበር። እሱን አሟልታ አንድ ስነ ንድፈ ሀሳብ ይዛ መጣች ማለት ነው። ይሄም ማለት ምንድን ነው? ለ community ው አንድ በጎ ስራ በፈቃደኝነት በጎ ስራ መስራት። እኔ እንዳልኳችሁ እኔ የሹመት ደብዳቤ አልፈልግም። የማምንበት ነገር ካለ እኔ ከቦርዱ ሊቀመንበር ወይንም ደግሞ ከ community ሊቀመንበር በደብዳቤ ምናምን እንደዚህ ያለ process አይመቸኝም። አምንበታለሁ። ይሄ ነገር አለ፣ ምን ይመስላችኋል? ትቀበሉታላችሁ? ተቀበሉ፣ አትቀበሉትም ወዲህ ነው ብዬ የሚሄድ ሰው ነኝ እና እነኛን አስተባብረን አንዱ አሁን ያለፈው ቅዳሜ ቀን አቀረበች ስራዋን። እንዲሁ አንዳንድ ሰዎችን ስጠይቃቸው ወደውታል። እንግዲህ ይህንን ነገር በበጎ አይተው በኃላፊነት ደረጃ ተመርጠው ያሉ አባላት ይሄን አይተው ከወሰኑ ይሄ ነገር ይመጣል። ወሳኞቹ የተመረጡት ሰዎችና በኃላፊነት ቦታ ላይ ያሉትና የ community አባላቶች ናቸው። የሚሻሻል የሚጨመርበት ነገር አለ ካሉ ሀሳቡን ተቀብላ ልታሻሻል ትችላለች። አይ አያስፈልግም፣ ከዚህ የተሻለ የበለጠ አለን የተሰራ ካሉም እኛ እሰየው፣ ምንም ችግር የለንም። ይሄ የፍላጎት የበጎ ስራ ነው እና በበጎ ስራ ሰርተህ እስከመጣ ድረስ ይህንን ነገሮች ወደ ሌላ ልትወስድ አትችልም። በእኔ በኩል እንደዚህ እንደዚህ ያሉትን ነገሮች በበጎ ማስተባበር እንጂ በኃላፊነት ተመርጦ ይሄ ምናምን አይመቸኝም። ለዛ ነው።
ጥሩ፣ እንግዲህ ገና ቀደም ባለው ጊዜ ውስጥ እንደነገሩኝ ለ10 ዓመታት ችግር አለ እያልኩኝ ማህበሩን አልቀረብኩም ነበር ብለዋል። እና አሁን እንግዲህ አሁን ያለው ሁኔታ እንደዚህ ሰዎች እንዳይመጡ አሁን በፕሮፌሰርም ላይ የደረሰውን ነገር እናውቃለን። እሳቸውንም መልሶ ለማምጣትም ብዙ ሂደት የተሄደበት ነገር አለ እና አሁን ያለው ሁኔታ ፈቃደኞችን ሊያረቅ ይችላል ብለው ይገምታሉ?
እኔ እንግዲህ የትም ቦታ የምትሰራበት ሁኔታ ወሳኝነት አለው። እኔ community ውስጥ ችግር አይፈጠርም ማለት አይደለም። ቀደም ብዬ እንደተናገርኩት እኔ ያንን ቤት ስንገዛ ወደ አደባባይ የሚያስወጡን እኮ ብዙ ነገሮች ነበሩ። ግን እንደው በሰል ብሎ አሰብ አድርጎ ይሄ ጉዳይ በእኛ ደረጃ ልዩነት ሊኖረው ይችላል። ለምሳሌ ቦርድ አባላት 23 ከሆኑ 8 ሰው ወይም 9 ሰው ከተቃወመ እኮ በቃ ያለነው እኮ ድምፅ ብልጫ ነው እና መቀበል አለብን 23 ለ11። ስለዚህ majority ድምፅ ያለው ሀሳብ ይገዛል። ያ ሀሳብ የኔ ሀሳብ አልተደረገም ብሎ ወጥቶ በሚዲያ፣ በፌስቡክ ወይም በቴሌግራም ሀሳብን እንዲህ እንዲህ ነው ማለት እኔ በግሌ ትክክል ነው ብዬ አልገምትም። ግን እነኚህ ሰዎች ይሄ ምን ይፈጥራል? ብዙ ለመስራት የሚመጡ የሚጠጉ ሰዎችን ያሸሻል። የመጡትም ደግሞ አይ በቃ ይሄን ተገላግዬ እንጂ እኔ ሌላ ሁለተኛ ሶስተኛ ለመስራት ብሎ አይሰራም። ለምሳሌ አሁን ይሄ የ community ቤት 842 ሺህ ብር መጣ። ቁጭ አድርገነው ምንም ስላልሰራን በ inflation 150 ሺህ ዶላር አጣን። በቃ 17% lost አድርገናል። የዛሬ 3 ዓመት ብንሰራ ነው የነበረው አቅምና አሁን አንድ አይደለም። ምን ማለት ነው? አሁን የምንሰራው የ650 ሺህ ብር ገደማ ማለት ነው አቅማችን። 150 ሺውን አጥተነዋል። በቃ inflation በልቶታል ማለት ነው። አሁንም ዝም ብሎ ከተቀመጠ ደግሞ ሌላ 150 ሺህ ይበላናል ማለት ነው። ያው የኑሮው ዋጋ እየጨመረ ስለሚሄድ $1 የምትገዛት እቃ አሁን $1 ከ20 ሳንቲም ነው የምትገዛት እና ይህን ያህል percent እየጨመረብህ ሄደዋል። እና ይሄንን አስበን ቶሎ ወደ ተግባራዊ መሄድ ያስፈልጋል። ለዚህ ደግሞ ተጨማሪ proposal፣ አዲስ grant ደግሞ መፈለግ ያስፈልጋል። ይሄ አሁን ያለነው ይሄንን በሙሉ ሊሰራልን አይችልም። ይህን የሰሩ ሰዎች እኔ የምጠይቀው በ community ስም እነ ፕሮፌሰር ድጋሚ ሌላ grant ቢጽፉልን እና ይሄ አይበቃንም፣ ገና ማስፋፋቱ ረጅም ነው የሚሰራው ቢሰሩ፣ ሌላው ደግሞ እውቀቱ ያላቸው ሰዎች በሙያቸው ለምሳሌ በጤናው ዘርፉም ከተመለከተ ስለ አልዛይመር፣ ስለ ወጣቶች ስለማስተማር ሊሆን ይችላል። እንደዚህ እንደዚህ እውቀት ያላቸው ሰዎች መጥተው grant ጽፈው community ውን ለማስጠቀም እዚህ የሚፈጠረው environment በጣም በጣም ወሳኝነት አለው እና እዚህ ያሉት ትንሽ አዝነው ከሄዱ፣ ዶክተሮቹም አዝነው ከሄዱ፣ ፕሮፌሰሮቹም አዝነው ከሄዱ፣ ሌላም እውቀት ያላቸው ኢንጂነሮቹም እንትን አዝነው ከሄዱ፣ accountant ኦቹ አዝነው ከሄዱ ማን መጥቶ ሊሰራልን ነው? የ social worker ማህበራዊ፣ በተለይ ይሄ mental health ን በተመለከተ፣ ሳይኮሎጂን በተመለከተ በጣም ብዙ እውቀት ያላቸው ብዙ የሚሰሩ ሰዎች አሉ። እነኛ ሰዎች እዚህ ያለው environment ን ካላመቻቸንላቸው አይጠጉም እኮ። እዚህ ያሉትም እንዲህ አትምጣ እባክህ እዛ እሳት ነው ብሎ ካለን ችግር ነው የሚፈጥረው። እና እንደዚህ ያለ ነገር እንዳይሆን በጣም መጠንቀቅ አለብን። ችግር ሲፈጠር ለምን እንደው አንድ room ዘግተን ለምን በፊት ለፊት አንነጋገርም? ምንድን ነው ችግራችሁ? ይሄ ለምንድን ነው ብለን እኛ ወደ community ው መሄድ የለበትም። እኔ ይሄ አየር ላይ እንደው ዝም ብሎ መንሳፈፍ ብዙም አልደግፈውም እና ያለውን ችግር አምጥቶ መነጋገሩና ማድረጉ በጣም በጣም የተሻለ ይመስለኛል። ባለፈው ለምሳሌ አሁን የ grant ጊዜ ችግር ተፈጥሮ እኮ እኛ ሞክረናል። ዘጠኝ ሰዎች ሽማግሌ እኮ አቋቁሜ መጥቻለሁ። እኔ የሽማግሌዎቹ ሰብሳቢ ነው የነበርኩ። እነኛን ስብሰባ ተዉ፣ ይሄ grant ነገር እንዲያስኬድም እባካችሁ በዚህ መልኩ ይሁን ብዬ ብል የሚሰማኝ አጣው። በእርግጥ አሁን በድጋሚ ላመሰግናቸው እወዳለሁ። የተከበሩት እነ ፕሮፌሰር እና አቶ ቴዎድሮስ እና አቶ አበበ እሺ ብለው ተቀብለውን ሽማግሌዎችን እሺ እኛ ለ community እስከሆነ ድረስ ብለው መጣን። በዳንድ በኩል ያለው ትንሽ አይ እንዲህ መሆን አለ፣ ነገሮች መስመር ይዘዋል፣ ችግር የለም፣ አያስፈልገንም፣ ያልቃል አሉን። በቃ ያንንም ተው ነው። እነኛም ይቅርታ ብለን እኔ ነኝ ይቅርታ ብዬ እንደውም ደብዳቤውን ጽፌ ለሽማግሌዎቹ አቅርቤ ሁላችንም ተስማምተንበት ይቅርታ community ውስጥ ችግር የለም ነገሩ ያልቃል ብለናል። ግን እንደማይሆን አውቅ ነበር። እኔ እንደውም ፊት ለፊት ተናገራቸዋለሁ። የዛን ሰዓትም ከመላሴ ጠጉር ይጸን ይነቀል፣ ይሄ ገንዘብ አይመጣም፣ ሂደቶቹን አታውቋቸውም። አመትም በአመትም ከመጣ ትልቅ ነገር ነው፣ ግን አይመጣም ለአመትም ብያለሁ። እንዳልኩትም መጥፎ ቃል ሆነና ነው መሰለኝ ይሄው ገንዘቡ እስካሁን አልመጣም። አሁንም ለማስመጣት በቅድመ ሁኔታዎች ማለት ነገር አሉት። እግዚአብሔር ይመስገን አሁን ደግሞ ይቅርታ ጠይቀዋቸው እነኚህ ሰዎች ተመልሰው አሁን ላይ ታች እያሉ ነው። እኔ grant ውስጥ የለሁበትም። እኔ በተለይ ይህን ዲዛይኑን አሰርቶ at least ተቀባይነት እንዲያገኝ አሁንም ማናገር የሚገባኝ ሰዎች ካሉ፣ አስረዳኝ የሚሉኝ ሰዎች ካሉ፣ ከቦርድ ይሁኑ፣ ከስራ አስፈጻሚ ይሁኑ፣ ከቁጥጥር ኮሚቴ ይሁኑ፣ እኔ ለሁሉም ይሄ የበጎ ስራ ፍቃድ ነው። መቼም በበጎ ስራ ተሰርቶ ሩት ነች፣ ሩት ወንድሙ ይቺ አርክቴክቷ ቅድም ያልኳቸው የዶክተር ሰርካለም ልጅ እዚህ ድረስ መጥታ የሰራችው በጣም ገና ጀማሪ ወጣት አርክቴክት ነች። ገንዘብ አላሳሳትም፣ በገንዘብ አላለችም። ከ25 ሺህ እስከ 30 ሺህ ዶላር ሊያስወጣ የሚችል ስራ ይህን ንድፉን በዚህ መልኩ አቅርባልናለች። ለማስረዳት እሞክራለሁ። ምንም በነፃ ነው፣ ያለምንም ክፍያ ነው። እነሱም እኛም ሁሉን ነገር የምናደርገው። አሁንም ቃል እገባለሁ። የገንዘብ ንክኪ ነገር ካለች እኔ እንደው ቁጥጥር ኮሚቴው የቱ ነው፣ ገንዘብ ያዡ የቱ ነው፣ ገንዘብ ሹሙ የቱ ነው፣ አምጥቼ ነው ቁጭ አድርጌ የገንዘብ ንክኪ ነገር በፍጹም መስማትም ማናገርም አልፈልግም። ንጹህ ስራ ለሚሆነው ለማቅረብ በጣም በጣም እሰራለሁ። ተቀባይነት ካገኘ ይሄ ነው እና እንደነዚህ ያሉትን ወጣቶች ልንስብ የምንችለው መጥፎ ነገር ካለ ይርቁናል። እንዳይርቁን ደግሞ እንግዲህ እውቀቱ ያላቸው ሰዎች፣ እንዲህ ምንጩን ገንዘቡን ምንጭ የሚያውቁ ሰዎች፣ አሰራሩን የሚያውቁ ሰዎች እየራቁ ከሄዱ community ያችን በጣም ይርቃ። አሁን በቅርብ እንደሰማሁት ለምሳሌ አሁን ላለፉት 3 ዓመታት እኛ ምንም አላስገባንም። በቃ ከዚህ grant ጀምሮ እስካሁን ምንም አላስገባንም። ለምን አላስገባንም? ምንድን ነው የሚያግድን? ሌሎቹ ግን አስገብተው እንጃ 13 ሚሊዮን ምናምን አከፋፍሏል county ሲባል ሰምቻለሁ። ሌላው ደግሞ grant.gov የሚል website አለ፣ ገብታችሁ ማየት ትችላላችሁ። grant.gov ይሄ ለ 501(c) ድርጅቶች በየትኛውም ቦታ proposal ኦች ቀርበውለት አይቶ ተወዳድሮ የሚሰጥ ነው።
መስራት አቅሙ ያለው ሰው ካለ ሰርቶ ለ community ው ሊያመጣ ይችላል። ግን እንደዛ ያሉትን ነገሮች ለመስራት እዚህ ያለው ከፍትፍቱ ፊቱ እንደሚባለው እዚህ ፊት ከተጨማደደ ማንም መጥቶ ይሄ ነው ብሎ ሊሰራ አይችልም። ስራ አለን፣ ልጆች አሉን እኛም። ስለዚህ አዝነን ነው የምንሄደው። ያው ሌላው እየወሰደ ሲጠቀም እኛ የበይ ተመልካች ሆነን ነው የምንቀመጠው ማለት ነው።
እሺ፣ እንግዲህ አሁን ወደ ስነ ህንፃው ከመሄዳችን በፊት እንደው የፈቃደኝነት ስራ እንዴት ሊበረታታ ይችላል ይላሉ? ምንስ መደረግ አለበት?
እኔ እንዳልኩ ነው፣ በበጎ ስራ የሚሰሩ ስራዎች በጣም በ positive ነገር መታየት አለባቸው። በበጎ ሰው እዚህ ቦታ አሁን እዚህ ሳይ ሲመጣ የሚያጸዱ ሰዎች አያለው ቅዳሜ ቅዳሜ። እኔ እንደውም አሁን ነው በቅርብ ብዙ የተመላለስኩት ይህን ቤት ከገዛን ጀምሮ። እርግጥ እኔ ሰው ከኢትዮጵያ እንግዳ ይምጣብኝ፣ ፕሮፌሰር ይሁን ዶክተር ይሁን ምን ይሁን፣ ይህን አምጥቼ community ውን አስከፍቼ ሳላሳይ፣ ፓርኩን ሳላሳይ አልሄድም። በጣም enjoy የማደርገው ነገር እንግዶቼ ሲመጡ ከክፍለ ሀገርም ይሁን ከኢትዮጵያም ይሁን ከእንግሊዝም ይሁን እንደው እኔን የሚያውቅ ሰው መጥቶ ካገኘኝ እና ከኔ ጋር የሚውል ከሆነ የመጀመሪያ ምርጫዬ እኔ community ው ነው። እንደው በነገራችን ላይ ከዚህ በፊት ኢትዮጵያ community መጀመሪያ ጊዜ ነው በታሪክ ነው የማውቀው $80,000 ከካርተር ሴንተር ይሁን ከምናምን አግኝተው እንዲህ ችግር ተፈጥሮ ምናምን ተብሎ ያለፉበት ነገር ነበረ። እና እኔ እዚህ ላይ እንግዲህ ስም የምጠራው የበጎ ሰዎችን በጎ ስራ የሰሩትን እንጂ እኔ በ negative መልኩ ሰዎች ስም ጠርቼ ይሄ ነው ይሄ ነው አልልም። ቦታዬም አይደለም፣ አይመጥነኝም። እንደዛ
ለአሉባልታ በር መክፈት ይሆናል።
እኔ እንደዛ አልልም። ግን በበጎ ነገር የሰሩ ሰዎችን ስማቸውን አመሰግናለሁ። ለዚህ ነው ቀደም ስል ስማቸውን የጠራሁት። ምናልባት ስህተት ከሆነ ይቅርታ ጠይቃለሁ። ግን ለምሳሌ እንዳልኩ ይህን grant ኡን የሰራችው ልጅ፣ ይህን ያመቻቸችው ልጅ ከላይ ሆና ገንዘቡን source ኡን በዚህ ነው ጻፉ እንዲህ ነው እንዲህ ነው ብላ ያለችው መጀመሪያ ምንጯ ቅድስት ባርተሎሜዎስ ትባላለች። ጄኔቫ ነው ያለችው። መታ እዚህ አንድ ጊዜ አምጥተን ይህንን community ውን በሙሉ አሳየናት። በቃ እምባዋ ነው የመጣው። ምክንያቱም እሷ community ሲጀመር የነበረው ያችን ፈንድ ብዙ ተጣልተውባታል፣ ብዙ ችግር። እኛ እንግዲህ ወደዚህ ሀገር አልመጣሁም እኔ ያ ነገር ሲሆን ማለት ነው፣ በታሪክ ነው የማውቀው። ግን እንደዛ የሆነውን አሁን ደግሞ community ው አድጎ እዚህ ደረጃ ላይ በመድረሱ ይሄማ በቃ በየቀኑ እናንተ በቃ proposal እየጻፋችሁ ከ county ም ይሁን ከ federal government ም ከሁሉም ቦታ ይሁን እየጻፋችሁ ማምጣት አለባችሁ እና ይህንን ቦታ በጣም መለወጥ አለባችሁ፣ የአፍሪካ ማዕከል ማድረግ አለባችሁ ነው ብላ ሄደችው። እና በዛ መልኩ ነው የማየው። እና የበጎ ስራ ነገር በጣም በጣም መበረታታት አለበት። ሰዎች የሰሩትን ትንሽም ይሁን ትልቅ የሰሩ ሰዎች የአቅሙን ያበረከተ ንፉግ አይባልም፣ ያለውን የሰጠ ንፉግ አይባልም እንደሚባለው በበጎ የሚሰሩትን ሰዎች ማበረታታት፣ እዚህ ያለውን environment መክፈት ያስፈልገናል የሚል እምነት አለኝ። እንግዲህ በእኔ እይታ።
መልካም። እንግዲህ በአትላንታ ጠንካራ ኢትዮጵያ መኖራቸው አንዱ ሊታይ የሚችል ቢኖር የኢትዮጵያ ማህበረሰብ ማህበር ይሄ አሁን ያለው አቋም ነው። የህንፃው መኖሩ፣ የቦታው መኖሩ ነው እና ይህን ነገር በደንብ ተንከባክበን መያዝ የሚገባን ነገር ነው። አጠንክረን መያዝ የሚገባን ነገር ነው። ይሄ ስነ ህንፃ ንድፉ ቀርቧል እና እንደው ንድፉ እና ምን ምን ነገሮች እንዳሉት ለአድማጭ ተመልካቾቻችን፣ በተለይ ለተመልካቾቻችን ዘርዝረው ቢገልጡልን።
እሺ፣ አመሰግናለሁ ሰይፉ። እንደገና ይሄ እንግዲህ በቀደመታ አርክቴክት ሩት ያቀረበችልን እንደው አጠር ባለ መልኩ ከእሷም የተረዳሁትም እንደው ትንሽም አንዳንዶቹን እኔም ኢትዮጵያ ውስጥ ሆኜ በራሴ የማውቃቸው አንዳንድ ነገሮች ስለነበሩ እነዛን አድርጌ ነው ትንሽ እንጂ እኔ አርክቴክት አይደለሁም። ያገኙትን እውቀት መናገር ነው። እኔ ስለ መርፌ እንጂ ስለዚህ አላውቅም። ቢሆንም አሁን ይሄ የምታዩት ከሰማይ ላይ በወፍ በረር እይታ ነው። በወፍ በረር እይታ ይሄ ወሰናችን ነው። ቀይ ቀዩ በሙሉ ይሄ በሙሉ ዙሪያውን የምታዩት ወሰናችን ነው። ይሄ እንደዚህ ይሄ እስከ መጨረሻው ድረስ እዚህ ጋር lake ነገር አለን፣ ውሃ ከኋላ እዚህ ጋር ይሄ መስቀሉ ምናምን ያለበት ቦታ ነው። እንደ ጥምቀተ ባህር እዚህ ጋር ደግሞ አዳራሻችን ነው። ይሄ እዚህ ጋር የምታዩት ከላይ ስናየው ነው። የፊት ለፊት parking መኪና የምናቆምበት፣ ይሄ ከኋላ parking የምናቆምበት ነው። ይሄ በጎናችን የምታዩት ይሄ ሬሳ ቤቱ ነው። አስከሬን የሚያዘጋጁበት፣ ካላቃጠልኩ ሬሳ እያለ የሚለን እዚህ ጋር ያለው ነው ማለት ነው። አንድ ይሄና ይሄ ደግሞ ክሊኒክ ነገር ነው ከኛ በታች ያለ። ይሄ እንደምታዩት ተቆርጦ የተሸጠ ይመስላል ከዚች ቦታ ላይ ከቀድሞ ሁኔታ ላይ። እንደኔ community ው ሁልጊዜ ማሰብ ያለብን ትልቅነትን ነው እና ጥቃቅን ነገሮችን ይዘን በማይመጥነን መልኩ እየተጠራራን ማድረጉ ስለማይገባ ወደፊት ለምሳሌ ለምን ይሄን ለመግዛት አንዘጋጅም? ይሄ ክሊኒኩ ይሸጣል ተብሎ ወደፊት ከወጣ ለምን እኛ እድራችን ወይም community ያችን፣ ያው community ና እድሩ የተያያዙ ስለሆነ ለምን አንገዛው? ቢወጣ ይሄ ነገር ለሽያጭ ቢወጣ ለመግዛት ዝግጁ ነን ወይ? ይሄንን ብለን መዘጋጀት ያስፈልጋል። ቅድም አንድ ያልጠቀስኩት ነገር አለ። ቤቱን ስንገዛ አንድ የገጠመን ችግር ላይ እኛ ያንን ብለን እየተሯሯጥን ለካስ ከኋላችን እንደገና ይህንን ንብረት ለመግዛት ያው ኢትዮጵያኖች የሆኑ ለሌላ ጉዳይ ያሰቡት በ1.5 ሚሊዮን ብር ከኋላችን ለመግዛት ተከታትለውን ነበር። እና አሁንም ወደፊት እንደ ያሉ ነገሮች ሲመጡ ገዢዎች እዚህ አካባቢ ብዙ ሊመጡ ይችላሉ። ግን community ው ቅድመ attention ሰጥቶ እነኚህ ቦታዎች ከመጡ ለመግዛት ይቻላል። ብዙ ብዙ ችግሮች ነበሩ ቅድም ያልኳችሁ። እንደውም አንድ የኢትዮጵያ community ይህንን እኮ መግዛት አይችልም፣ እኛ አራት አለን፣ እንደው እባክህ አክብረው ነው እርስዎ እንደውም መጥተው እኛ ጋር ገብተን ለአምስት ሆነን ይሄንን በሙሉ ለምን አንገዛውም? ቤታችንን አስይዘን፣ ቤት አለዎት አለኝ። አዎ አልኩት እና ይሄን ለምን አስይዘን ለአምስት ገዝተን የራሳችን ድርጅት አናደርገውም ብሎኝ ያለ ከዚህ community ውስጥ የመጡ ሰዎች አሉ። እና ብዙ ችግሮች አሉ እዚህ ቦታ ላይ። እንደው አሁን ነገሌ ነገሌ ናቸው ማለት አልችልም። ቅድም እንደተናገርኩት እኔ ያንን ለማለት አይመጥነኝም፣ ቦታዬም አይደለም። እና እንደ community ያችን ይሄንን አይቶ ለእነዚህ ቦታዎች ቢዘጋጅ ደስ ይለኛል። ይህንን ቦታ ከሰውየው ጋር ከምንጨቃጨቅ ለምን አንገዛው? ይህንን ክሊኒኩም ደግሞ ከወጣ ለምን አንገዛው? መስፋፋት አለብን። በቃ ትልቅ ትልቅ መሆን አለብን። ይሄ ራሱ ይሄ እንትን ነገር ነው፣ storage ነገር ነው። ከኋላ ይሄ የሚያከራዩት ነገር ነው። ወደፊት እነሱም ሊሸጡ ይችላሉ። ከሸጡ ደግሞ ይሄንንም በሙሉ እየገዛን የራሳችን territory እያደረግን እያሰፋን መሄድ እንችላለን። እና አሁን ይሄ community ያችን ይሄ ነው። እስቲ የሚቀጥለው ላይ ሊሂድ። ይሄ በወፍ በረር እንደምታዩት አሁን ቅድም ያያችሁትን አቅርበን የሚታይ ነው። ይሄ አዳራሹ ነው። ከላይ ጣሪያው፣ ይሄ office ኡ ነው። የ office ኡ ዝቅ ያለ ነው እንደምታዩት። አዳራሹ 7 ሜትር ነው ወደ ላይ። ይሄ አነስ ያለ ቦታ አለው። ይሄ ከኋላ parking ነው የምንጠቀምበት አስፋልቱ። ይሄ ደግሞ ከፊት ያሉት parking የምንጠቀምበት ቦታ ነው። ይሄ እዚህ ጋር የምታዩት ይሄ አስከሬን የምናዘጋጅበት እናቃጥላለን ብለው የሚሉት ነው። የመስቀሉን በሩቅ ታውታላችሁ፣ የመስቀሉ ያለበትን ቦታ። ይሄ አሁንም በወፍ በረር የሚታይ እይታ ነው። ወደዚህ ስትመጡ አዳራሹን ጣሪያውን ስንከፍተው አሁን ጣሪያው ሙሉ ይሄ አዳራሹ ጣሪያ ባይኖረው ከላይ ሆነን ብናየው ምን ይመስላል የሚለው ይሄ ነው። ይሄ የምታዩት ነጩ part በሙሉ አዳራሹ ነው። ይሄ ሙሉ ለሙሉ አሁን በቀደም ጥምቀት ያከበርነው እዚህ ውስጥ ነው። ይሄ ነው። ይሄ እዚህ አካባቢ ሽንት ቤቱ ምናምን ያለበት ነው። ይሄ ሙሉ ለሙሉ የራሳችን አዳራሽ ነው። እንደምታዩት በሩን ከፍተን ቀጥታ አዳራሽ ውስጥ ነው የምንገባው። በቃ ወንበሩ ላይ ነው የምንወጣው። ምንም በቃ ክፍት ያለ ነው። ይሄ office ኦቹ ናቸው። የ office ኡን ጣሪያ ስታነሷቸው ውስጥ ያሉት ክፍሎች ይሄንን ይመስላሉ። እንዲሁ ግንዛቤ እንዲኖራችሁ ነው። የሚቀጥሉት ነገሮች ከዚህ ጋር ሲመጡ ልጅቷ የሰራችውን ለማስረዳት ያህል ነው እንደተናገርኩት። እኔ የዛ ባለሙያ አይደለሁም፣ ግን በሰራችው ስራ በጣም ኮርቻለሁ። እንኳንም ተማርን፣ እንኳንም የጀግና ልጅ ሆንሽ፣ የጀግና ልጅ ጀግነሻል ብያለሁ። በጣም ደስ የሚለኝ ነገር ነው። ይሄ አዳራሹ እንግዲህ ቅድም ያያችሁት ክፍት ነው ሙሉ ለሙሉ። አሁን ምን አደረገችው? በዚህ ጋር ተገፍቶ ቀጥታ ወደ አዳራሹ ከመሄድ ከፈለችው። ከግድግዳው እስከ ግድግዳው ድረስ እንደተገባን hall ፈጠረችበት ማለት ነው። ይሄ ኮሪደር አለው፣ በሮች አሉ። አራት ቦታ ነው የሚከፈለው። ግድግዳዎች ሶስት ነው የሚሆኑት። አንድ፣ ሁለት፣ ሶስት ግድግዳ የሚፈጠረው ክፍል አራት ይሆናል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት በ color ለይታቸዋለች። ግድግዳዎቹ እንትን ናቸው፣ ተንቀሳቃሽ ናቸው፣ ታጣፊ ናቸው። ይሄ በየሆቴሎቹ እንደምታዩት ማለት ነው። ስንፈልግ ሙሉ ለሙሉ አንድ አዳራሽ ልናደርገው እንችላለን። ስንፈልግ ደግሞ ሁለት ቦታ ብቻ ማድረግ እንችላለን። ስንፈልግ ሶስት ልናደርገው እንችላለን። ስንፈልግ አራት ቦታ ልናደርገው እንችላለን። ይሄ ብርሃን ማስገቢያ እንደ መስታወት ያደረገችው ነው። ውስጡ ከገባን በኋላ እነኚህ በሮቹ ናቸው ወደ ውስጥ የምንገባበት። እንዲህ እንዲህ ያለው accessibility አለው። ይሄ ጣሪያው ነው የ office ኡ። ቅድም እንዳልኳቸው የ office ኦቹ መግቢያዎች እነኚህ ናቸው። ይሄ ከኋላ የምታዩት ከኋላ extension አድርጋበት kitchen ኩሽናውን ከኋላ፣ በቀደም ስታሳየን ከፊት እዚህ ጋር ነበር ያደረገችው። አሁን ግን ትላንትና ነው ከትላንት ወዲያ ማታ በላከችልን መሰረት ይሄን እዚህ ጋር kitchen ኑ ወደ ኋላ ወስደዋለች እና ይሄ kitchen ኑ ሁሉም ክፍሎች አራቱም በር በር መውጫ አላቸው። እንደምታዩት ከስር ከስር በር አላቸው። በእነዚህ ወጥተው access ያገኛሉ። በሚቀጥለው view ላይ ታዩታላችሁ። ይህ ቅድም እንዳልኳችሁ አዳራሹን ስንፈልግ ሁለት ሶስት እናድርገው ብንል አሁን ይሄ እዚህ ጋር አንድ ነው። ይህን ግድግዳውን ገፍተን ወዲና ወደዚህ እናቆመዋለን። ይሄ ግን እንዳለ ነው። ስለዚህ ይሄ በ blue ቦታ ያለው አንድ አይነት ነው፣ ያኛው ደግሞ አንድ አይነት ሆኖ ይሆናል። ሁለት ቦታ ልናደርገው እንችላለን። ይሄም እንደዛው ሶስት ቦታ አንድ ሁለት ሶስት፣ እዚህ ጋር አራቱም አለ፣ እዚህ ጋር ሁለት ይሆናል። ይሄን ሶስቱም በሙሉ አንድ አድርገን ነው ይችን ብቻ ማስቀመጥ እንችላለን። ይሄ flexibility ውን ለማሳየት ነው። አዳራሹ ግድግዳው ይገፋል፣ ይነሳል። ግን ይሄ ሁላ ምንድነው ድምፁ ላይተላለፍም ከአንዱ ወደ አንዱ ድምፅ እንዳይተላለፍ ተደርጎ የሚሰራ ስራ ነው። ከኋላ የ kitchen ኑን አስገብታበታለች። ይሄ እንግዲህ ይህን አሁን ባለው ገንዘብ በመጣው ገንዘብ እንግዲህ የተመረጡት ተመራጮችና አባላት ይሄን ካመናችሁበት እና ከተቀበሉት ይሄንን እንግዲህ ፍቃዱ የነሱ ነው። እኛ እዚህ ውስጥ የሚያገባን ነገር የለም። ካረጉ ሊሰራ የሚችል ነው። በመጀመሪያ ደረጃ ሊሰራ ይችላል። ለምሳሌ አሁን fire suppression የሚባለው የእሳትን መቆጣጠሪያ፣ air condition ኑ፣ electrical system ኡ፣ sound system ኡ ድምፅ ምንም እንዳያስተጋባ ተደርጎ ኤኮ እንዳይሆን ተደርጎ ማድረግ እነኚህ እና kitchen ኑን በመጀመሪያው phase ላይ መስራት ይቻላል። ሌሎች ደግሞ ተቀጣሊ በእድገት ወደፊት ስንሄድ ምንሰራበታል። አሁን ይሄ ለምሳሌ ከፊት ለፊት በሩን ገብታችሁ ይህንን ግድግዳ ሰርታበታለች። ሲያልቅ ወደፊት ይህን ስናደርገው እንደገባችሁ በስተግራ በኩል ነው። ዋናውን አዳራሽ በር ሲገባ በስተግራ አሁን ይህን ግድግዳውን መስታወት አድርጋበታለች። ግማሽ ድረስ አንስታው መስታወት መሆን አለበት፣ ምክንያቱም ብርሃን መግባት አለበት፣ ቤቱ ጨለማ ነው፣ ይሄ መሆን የለበትም ብላ በዚህ መልኩ ዲዛይን ተደርጓል። ሀሳባችን ነው። ይሄ በጭንቅላታችን ውስጥ ሊኖር የሚገባ ነው። የ10 ዓመት ፕላን ሊሆን ይችላል። እርስ በርስ ቀስ አሁን የመጀመሪያ ተመራጮቹ ትንሿን ሰርተው ከሄዱ የሚመጡት ደግሞ የሚቀጥለውን እየጨመሩበት ሊሄዱ ይችላሉ እና አሁን የ reception area ነው። ሰው ሲገባ እዚህ ቁጭ ቁጭ ብሎ አሁን ሲመዘገብ ወይ ምናምን ነገር እድር የሚከፈል ነገር ካለ ከ office ሰፋ የሆነ ነገር ካስፈለገ አሁን እዚህ ጋር መጥቶ መስራት ይቻላል። ይሄ ወደኋላ extension ሲሄድ የሚገቡበት access ነው። በዚህ ጋር ደግሞ ስታዩት በቀኝ በኩል ነው ስትገቡ፣ ይሄ በቀኝ በኩል ደግሞ ይሄን እስከ መጨረሻው ታዩታላችሁ። መስታወቶቹ እንዴት አድርገው ብርሃን እንዴት እንደሚያስገባ ተመልከቱ። የዛፎች ከፊት ለፊት ማድረግ ይቻላል። ይሄ እዚህ ጋር እንደ ካፌቴሪያ ማድረግ ይቻላል። ይሄ ከላይ ራሱ እንደ terrace አድርገው የመቀመጫ መቆያ እንደው ሰባትን ሻይ ቡና ማለት ይቻላል። እዚህ ላይ ቁጭ ብሎ ይሄንን ቁልቁል ማየት ይቻላል። ይሄን ኮሪደር ቡፌም ይሁን ምንም ይሁን ኮክቴል ላዘጋጅ ያለ እዚህ ኮሪደሩ ላይ ኮክቴል ማዘጋጀት ይችላል። የግድ አዳራሽ ውስጥ ልግባ ማለት አይቻልም። ደረጃዎች አሉ ወደ ላይ መውጫ። ይሄ እንደገባችሁ በቀኝ የምታዩት ነው ፕላን ወደፊት ከተቀበል። ይሄ ደግሞ እንዳልኳችሁ እቺ ካፍቴሪያ ከላይ ሆናችሁ ቁልቁል የምታዩበት ነው። ወደዚህ ያለውን ወደ ታች የምታዩበት እቺ ላይ እንደ በረንዳ ነገር አለው። በዚህ ላይ ተወጥቶ እዚህም ቁጭ ተብሎ የምንዝናናበት የምናይበት ለልጆቻችን በጣም ጥሩ ማዕከል የሚሆን የሚቆዩበት ማድረግ ይቻላል። እና ስለ ገንዘብ አታስቡ። ይሄ ረጅም ጊዜ ነው። ያው እንግዲህ እንደተባለው ሰለሞን መቅደሱን ሲሰራ 40 ዓመት ነው የፈጀበት እና እኛም ቀስ በቀስ እያልን እያመጣን እየጨመረን እየጨመረን 10 ዓመትም 15 ዓመትም ቢፈጅብን እንጨርሰዋለን ወደፊት። ይሄ ደግሞ ቅድም እንግዲህ partition አሳየናችሁ። የግድግዳዎቹ አንድ ሁለት ሶስት ሲገባበት አራት ክፍል ይፈጠራል። አንድ ሁለት ሶስት አራት አለ። እያንዳንዱ ክፍል ወደ ውጭ መውጫ አለው በር። ይሄም አለው። ይሄ የጎንም ስላለው ወደዚህም አለው። ይሄም ወደዛ፣ ይሄም ወደዛ፣ ይሄም ወደዛ አለው። ወደዚህ ደግሞ አራቱም አላቸው፣ የራሳቸው በር አላቸው። ቅድም እንዳያችሁት መውጫ አላቸው። Floor plan ኑ ላይ ታዩታላችሁ። ይሄ በቀይ የምታዩት expansion ነው። ወደፊት በ L shape ወደዚህ 5 ሜትር ወደዚህ 6 ወይም 7 ሜትር ከኋላ አርዝመን መስራት እንችላለን። እዚህ ጋር አካባቢ ነው አሁን kitchen ኑ ያለው፣ ከኋላ extension ኑ ላይ ነው kitchen ኑ እዚህ አካባቢ ነው ያለው። ቅድም ያያችኋት ወጣ ብላ የተቀመጠችው እንደው ግልጽ እንዲሆንላችሁ እቺ ቦታ እቺ ቦታ እቺ የምታዋት እዚህ ላይ ሲመጣ እዚህ ውስጥ ነው ያለችው። እዚህ አካባቢ ነው የምትሆነው። መጀመሪያ phase ላይ እሷን ብቻ ሰርተን እነኚህን partition ኖች ጋር ማድረግ እንችላለን። የሚቀጥለው ላይ ስንመጣ ያው ከ kitchen ኑ ጀምሮ ያለውን L shape ኡን ይህን በሙሉ መቀጠልና መስራት እንችላለን። እዚህ ከ office ኡ ጀርባ እዚህ አካባቢ ሌላ mini አዳራሾች የሚወጡበት ሁኔታ አለ። Advantage አለን እንዳልኳችሁ እንትኑ 7 ሜትር ወደ ላይ ርዝመት አለው። ይሄ 7 ሜትር እዚህ ከኋላ የምናራዝመው 7 ሜትር ጣሪያ ሳይሆን floor የመጀመሪያ floor ላይ ከስር አለ ground plus one እንደሚሆን ማለት ነው።
ከዚህ ከላይ ፎቆች የሚመጡ ይኖረዋል እና እሱን አሳያችኋለሁ የሚቀጥለው ላይ። አሁን ይሄ ነው፣ ይሄ floor plan ነው። አሁን የቤቱ ቅድም አያችሁት አዳራሹ አራት ቦታ ተከፍሎ በ floor plan ደረጃ የሚባለው ይሄ እንግዲህ አርኪቴክቶች ቋንቋ ነው። እነ እግዚአብሔር ይስጣቸው እነ ዳመነ በደንብ ይግባቡበታል፣ እነ ሩት። ይሄ አሁን ከበሩ ገብታችሁ ቅድም በስተግራ በኩል ብዬ ያሳየኋችሁ ይሄ ነው። Reception ኑ ይችትና ወንበሮቹ እነኛ ሰዎች የሚቆዩበት፣ ይሄ መስታወት ይሆናል፣ ይሄም መስታወት ይሆናል። ብርሃን ሙሉ ለሙሉ ይገባል። ውስጥ እንደገባችሁ ይሄ ኮሪደር ነው። እዚህ መቆየት እንችላለን። እያንዳንዱ አዳራሽ መግቢያ በሮች አሉን፣ መግቢያ በሮች አሉን። ይሄው ወደኋላ መውጫ አለው። አራቱ ይሄም በዚህም ይሄም በዚህ አራቱም አላቸው። ከፊትም ከኋላም በር አላቸው። እዚህ ጋር አሁን ይሄ ከኋላ extension ኑ የተራዘመው ስታዩት ይሄ ነው። ይሄ kitchen ኑ ነው ቅድም ያያችሁት kitchen ኑ እዚሁና በር በዚህም አለው በዚህም አለው። አራቱም ከኋላ ያሉት አዳራሾቹ kitchen ካስፈለጋቸው access አላቸው ወደ kitchen ኑ። Commercial kitchen ነው። በጣም ብዙ ነገር የሚያሟላ kitchen ነው። እዚህ ጋር መስራት እንችላለን። ከጎኑ storage፣ ይህ አሁን storage room ነው። ለአዳራሹ ብዙ ነገር storage ማስቀመጥ ያስፈልጋል። ወንበር፣ ጠረጴዛ፣ አልባሳት፣ የተለያዩ ነገሮች ስለሚሆኑ storage ኦች አሉ። እነኚህ መቆያ ቦታ ሊሆን ይችላሉ። እዚህና እዚህ ሽንት ቤት አለ ከኋላ፣ requirement ነው። ቤተሰቡ ቁጥር ባለበት ደረጃ ይሄ በዚህ ጋር ወጥቶ ወደ ላይ ጣሪያው ላይ እዚህ ጋር ከኋላ L shape የሚረዘመው ground plus one ነው የሚሆነው። ፎቅ አለው። አዳራሹ 7 ሜትር ርዝመት ስላለው extend የሚደረገው ከላይ office ኦች ይኖሩታል። ይህም በዚህም ትወጣላችሁ። እዚህ ጋርም ሌላ ሽንት ቤት አለ። ሽንት ቤት በዛ እንዳትሉ requirement ነው፣ ግዴታ ነው፣ አስፈላጊ ነው። በዚህ ባለው በወንበር ቁጥር እዚህ ጋር ይጠየቃል የሽንት ቤት ብዛት ቁጥር። ያንን አይታ በኮዱ መሰረት ነው ልጅቷ የሰራችው። ይሄ office ኦቹ ነው። ምንም የምንነካው የሚነካካ ነገር የለም office ኡ ጋር። እዚህ ጋር ግን እነኚህ ይደረጋሉ። በዚህ በኩል ደረጃ ወጥታችሁ ወደ ላይ ትወጣላችሁ። በዚህም እንደዛ በጎን በኩል የ5 ሜትር ወደ ጎን ወደ ፓርኩ ባለበት ቦታ የሚራዘመው ደግሞ እሱም እዛ ተመልከቱ። እዚህ ሽንት ቤት አለው። እዚህ ጋር ደግሞ office ኦች አሉ። Mini አዳራሾች አሉ፣ office ኦች አሉ። እዚህ ጋር የምታዩዋቸው እና እዚህ አዳራሽ ያለ ሰው ሽንት ቤት ቢፈልግ በዚህ ወጥቶ ወደዚህ ይሄዳል፣ ቢፈልግ በኋላ አይቶ ወደዚህ ይሄዳል። Requirement ኡን number ኡን ቁጥሩን እናሟላለን ማለት ነው። ይሄ floor plan ይባላል። እንግዲህ develop አድርጎ ምን ብሎ ወደፊት vision ኣችን ነው፣ አይምሯችን ውስጥ ያለ ነው። ይሄን ማድረግ እንችላለን። እዚህ ጋር ስትመጡ ደግሞ ጣሪያ ላይ በወፍ በረር ከላይ ስታዩት ነው። ይሄ አዳራሹ ነው እንዳለ ምንም ቅድም ያያችሁት ነው፣ ለውጥ የለም። L shape የተጨመረው ግን ከኋላው ይሄ ከላይ እነኚህን ክፍሎች ይፈጥራል ማለት ነው። 7 ሜትር ርዝመት አለው። 3 ሜትሩ ከስር ይሄ kitchen ኑ ምናምን ያለበት ነው። ወደ ላይ ያለው 4 ሜትሩ ደግሞ ይሄንን ከላይ የምንፈጥርበት ነው። ላይ ተመልከቱ፣ office ኦች አሉ፣ መሰብሰቢያ mini አዳራሽ አለ። እዚህ ጋር ደረጃው ከስር የምንመጣበት ነው። እዚህ ጋር ራሱ ሌላ አዳራሽ አለ ጣራው ላይ ከ office ኡ ጀርባ እዚህ ላይ ይሄ ይፈጠራል። እነኚህ ሽንት ቤቶች ናቸው። እዚህ ጋርም office ኦች አሉ። ስለዚህ ይሄ ሽንት ቤት እዚህ ጋር ያለው በዚህ በኩል ያሉት በዚህ በኩል ያሉት ይሆናል። ከስር ያለው ከ kitchen አካባቢ ወይም ከዚህ ያለ ሰው ወደ ላይ ሲወጣ ይኸው ደረጃው ላይ ወጥቶ ኮሪደር አላቸው። በዚህ በኮሪደር ወደሚፈልጉበት ቦታ ይሄዳሉ፣ ይገናኛሉ። Open ይሄን ያህል space ወደ 16 office ይወጣልናል መሰለኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለን እዚህ ጋር፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12 office ኦች አሉን እዚህ ጋር ማለት ነው። ቀላል አይደለም። ከላይ ወደ 12 ተጨማሪ 12 office በዚህ በ L shape አድርገን ስንሰራ እናገኛለን። አዳራሻችን ይሄ ፊት ኮሪደራችን የምናየው ነው። ይሄ እንግዲህ ሲያልቅ አሁንም በወፍ በረር እይታ ይሄ አዳራሹ ነው። L shape ኡ አሁን ያያችሁት ነው። ይሄ ተጨምሮበት ልክ L shape የያዘው ነው። እንዳልኳችሁ ከኋላ ከ office ኡ ጀርባ ይሄ ስለሚኖር ይኸው ግድግዳ ይወጣለታል ከጣሪያው እኩል ለማድረግ ማለት ነው። እና እዚህ ውስጥ የራሳችን አዳራሽ አለ። ቅድም በሚወጣበት በዚህ መጥተው እዚህ ክፍሎች አሉ የምንጠቀምበት። እነኚህ ወደ 12 office ኦቹ እዚህ ላይ ያሉ access ደረጃ አላቸው። ይሄ አዳራሹ ላይ ከፊት ውበት እንዲሰጠው ይህንን ቅርጽ አስገብታለች። ተመልከቱ፣ ልክ ኤርፖርት ያላችሁ ይመስላችኋል። በዚህ ገብቶ መኪና ደንበኛን፣ ሰውን፣ ተጠቃሚን አራግፎ ይሄዳል። Parking ኦች አሉ፣ በዚህ ይሄዳሉ። ዛፎች የመሳሰሉት ይደረጋል። ይሄ የ office ኡ ጭንቅላቱ ነው። ከላይ አሁን ይሄ ጣሪያው ከ office ኡ በላይ ያለውን አሁን ያለውን office reinforce አድርጎ ይሄን ራሱ open cafeteria ማድረግ ይቻላል። ጣሪያው ላይ እዚህ ላይ ተደርጎ ዣንጥላዎች ተደርገው ምን ተብለው ሻይ ቡና ምንልበት እየመጣን እየተናፈስን memorial ን እያየን ምን እያልን ልጆቻችን እድሜ ከሰጠን እግዚአብሔር እድሜ ይስጠን እንግዲህ ሁለት ሶስተኛውን ኖረናል። በቀረን አንድ ሶስተኛ ደግሞ በጎ ስራ እየሰራን እየተመካከርን እንድንኖርበት በር አለው። ተመልከቱ። ቅድም በካፌቴሪያው ጋር በዛ ውስጥ በውስጥ terrace አልኳችሁ፣ በዛ ጋር ተደርጎ በር ሰጥተዋለች። ይሄ ራሱ reinforce ተደርጎ ሙሉ ለሙሉ እንደውም ሰርግም ማድረግ ይቻላል። እዚህ ጣራው ላይ እንደው የፈለገ ካለ open ላይ ማድረግም የምንችልበት ነው። ያ ይሰራል ወደፊት በ phase 3 ምናምን ብለን አሁን እሷም ብለዋለች። ይሄ በ phase 3 ደረጃ ልታጠናቀቁት የሚችሉት ነው እና ጊዜ እየወሰዳችሁ ፕላኑን እየያዛችሁ ከስር ከስር ፍቃድ እየገባ የግንባታ ፍቃድ ዋናው ይህም ፕላኑን አሁን ይህ plan MEP የሚባል ያስፈልገዋል። Mechanical፣ electrical እና የ plumbing፣ የሽንት ቤት፣ የውሃ፣ የፍሳሽ የመሳሰሉትን ባለሙያዎች፣ እሷ አርክቴክት ነች፣ ያንን አይመለከታትም። ግን ወደፊት ይሄን ኃላፊዎቹ ተነጋግረው የሚወጣውን ነገር በትክክል በሕግና በደንቡ ጨረታውን አውጥተው ላሸነፈው ይሄ ነው የምንፈልገው ቤት ይሄ ነው ይሄንን አድርጉልን ብለን ማድረግ ይቻላል፣ ከተቀበሉት ማለት ነው። ሌላም ካለ ደግሞ ችግር የለም፣ እኛ ችግር የለብንም። በአየር ላይ ስታዩት ደግሞ ይሄ ነው። አሁን ቅድም ያያችሁት ይሄ ነው። እዚህ ጋር ይሄንን ማምጣት ማሳየት የፈለግኩት ምንድን ነው? ከኋላ parking deck አስቀምጣበታለች። Parking ችግር ስለሚሆን ብዙ እየሰፋ በሚሄድበት ሰዓት ይሄ የ parking ቦታ ነው። Deck መስራት ይቻላል እዚህ ከኋላ። አሁን ያያችሁት ቅድም ይሄ እዚህ ጋር የዛ storage ወደፊት ከቻለ እንግዛው ያልኳችሁ ቦታ ነው። ይሄ የሬሳ ማቃጠያ ምናምን ቦታ ነው። ይሄኛው ደግሞ የክሊኒኩ ቦታ ነው። እነሱን ከጨመረን ወደፊት ምንም ችግር የለብንም። Parking ግን እዚህ ጋር አሁን deck ወደ ምድርም ሶስት floor ወይም አራት floor ምድር ገብተን መስራት እንችላለን፣ ሀሳቡ ካለን። ወደ ላይም ደግሞ ሶስቱም አራት ወይም የተወሰነ floor ኡን parking አድርገን ከላይ ደግሞ guest house እንጨምርበት ካለን ማድረግ እንችላለን። ይሄ ግን ቦታው ለ parking deck የምንጠቀምበት የምንሰራበት ቦታ ነው። እሷ ዝም ብላ በ box አስቀምጠዋለች። እንደነዚህኛዎቹ detail አልሰራችም። ይሄን አድርጋችሁ ከሰራችሁ ግን ወደፊት የ parking ኡንም deck architectural design ለመስራት ፈቃደኛ ነች ብላለች። እግዚአብሔር ይባርካት። በጣም እናመሰግናለን። ወዲህ ስትመጡ ይሄ እንግዲህ አዳራሹ ሲያልቅ በ decoration መልክ ስታስቀምጡት ነው። ይሄ ኢትዮጵያዊነትን በተላበሰ መልኩ የተለያየ decoration አድርጎ ግን በተለያየ እንደ sample አሳየች እንጂ የግድ ይሆናል ማለት አይደለም። ግን እንደዚህ ማሳመር እንችላለን። ጣሪያውን ከፍታ ስላለን እንዲሁላ የተለያየ ቅርጽ እየሰጠን ልናስቀምጥበት በጣም በጣም ያስጎመዣል። እንግዲህ እግዚአብሔር ያድርገን። ይሄ በቃ አዳራሹ አሁን ከፊት ለፊት ስታዩት ነው ሲያልቅ። ለምሳሌ ከፓርኩ ጋር ሆናችሁ ወደ office ስትመለከቱ ይሄን አይነት ነገር ነው የምታዩት። መኪናዎቹን የ parking እዚህ ነው። ይሄ ግን ትራፊክ መመላለሻ ነው፣ በውስጡ የምናየው ነው። ይሄ ቅርጽ የጨመረችበት ነው። ከፊቱ መስታወቱን ብቻ ነው የለወጠችው። ይሄ መስታወት አለበት ብላ ቅድም ያሳየኋችሁ ይሄ ነው። መግቢያ በሮች ግን እዚህ ጋም አለ፣ እዚህ ጋም አለ፣ ወደዛ ጋም ትንሽ በር ሰጥተዋለች። እነኚህ ይሄ ሲያልቅ ከፓርኩ በኩል ወደ office ስታዩ ነው ይሄ የሚታያችሁ። ይሄኛው ደግሞ ከ office ኡ በኩል ሆናችሁ ወደ ፓርኩ ስታዩ የሚታየው office ኡ ይሄን ይመስላል። አንድ ሰው ደንበኛን አምጥቶ ወይም client ን ለሰርግ የሚመጣ እናቶቻችንን አባቶቻችንን ከመጡ የግድ ፓርክ ማድረግ ሳይሆን አምጥቶ እዚህ ጋር drop አድርጎ በዚህ ጋር ሄዶ parking ማድረግ ይችላል። Deck ኣችንን ከሰራን ደግሞ ዞሮ ሄዶ deck ኣችን ውስጥ ሊያስቀምጥ ይችላል ወደፊት። ይሄ ከላይ የ office ኡ ከላይ ጣሪያው ያልኳችሁ ነው። እዚህ ላይ terrace ተደርጎ ይሄ office ኡ ወደ ውስጥ ያለው ነው እንድናየው ያህል ነው የከፈተችው እንጂ ጣሪያው ላይ ይሄ እንደ ካፌቴሪያ open ተደርጎ ይችላል። እዚህ ጋር በሯን ተመልከቷት። በውስጥ በኩል በዚህ ተገብቶ በውስጥ በኩል በደረጃው ላይ ተወጥቶ በዚህ በር መውጣት እንችላለን። ካፌቴሪያ ነገር አለ ብያችኋለሁ። ያንን ካፌቴሪያ 7 ቀን የሚሰራ እስከ ምሽቱ 4 ሰዓት 5 ሰዓት ቁጭ ብለን ተጫውተን የምንሄድበት ይሆናል። እንግዲህ እይታው ይህን ይመስላል። የ community ው እንትን እዚህ ላይ ጨርሳለሁ። እንትኑን በጣም አመሰግናለሁ። ግን በ phase በ phase አሁን የመጣው grant ገንዘብ የቱ ድረስ ያስኬደናል ብለን inflation ሳይበላው ኃላፊዎቹ ይህንን ተቀብለው የሚሰሩበትን መንገድ ቢደረግ ደስ ይለኛል። አመሰግናለሁ።
በመጨረሻ ለኢትዮጵያ የማህበረሰብ ማህበራት አባላት የሚያስተላልፉት መልእክት ካለ?
እኔ በመጨረሻ ለ community ማስተላለፍ የምፈልገው ትልቅ እናስብ፣ በቃ በጣም big ነገር እናስብ። አሁን እንደምለው ማለት ነው። Community ያችን ይሄ አይደረስበትም፣ ይደረሳል። ምንም ችግር የለውም። ደረጃ በደረጃ ነው። አሁን ያሉት ኃላፊዎች ትንሽ ሰርተው ይሄዳሉ፣ የሚመጡት ደግሞ ትንሽ ሰርተው ይሄዳሉ። ስለዚህ ቅን ልቦና አይኖረን እባካችሁ እና በጥሩ አመለካከት በበጎ እየተያየን እንደው ስም መጠፋፋቱ የማይጠንም መጠንን ቦታ ቃላት እየተናገርን እንደዚህ መጥፎ ነገር እንዲህ ነው ማለት ችግር ቢገጥም ደግሞ ለምን ተሰብስበን ቁጭ ብለን እኛ እናወራም? ቅድም እንደተናገርኩት እኔ ዝም ብሎ ግልጽ transparency ነው ይሄ ነው ተብሎ ዝም ብሎ ሁሉም ነገር የ community ያችን ችግር ወደ ውጭ አይነገርም። አንዳንድ ጊዜ ደግሞ ለ grant በተለይ ለማምጣት እንዲህ ያለው ነገር በጣም በጣም impact አለው። እና grant ን የሚሰጡ፣ ፈንድ የሚሰጡት ኃላፊዎች ወይንም ደግሞ ድርጅቶች እንዲህ ያለ ነገር አለመስማማታችንን ከሰሙ ማንም ብር የሚሰጥ የለም። የሰጡትም ካለ እንደውም pull ያደርጋሉ። እኔም አንዱም ፍራቻዬ ይህ አሁን ይሄ ገንዘብ እንደው በዚሁ ዝም ብለን እንትን ካላልን፣ የምንሻኮት ከሆነ መንግስት ችግር የለበትም፣ ገንዘቡን ከዚህ ወስዶ ለሚሰራ ይሰጣል። ያ risk አለን። ስለዚህ ያ እንዳይሆን እንትን በረድ ብንልና እንደው መነጋገር በሚገባን በደረጃችን ብንሄድ፣ በሚመጥነን ቦታ ብንሆን የተሻለ ይመስለኛል። እኔ
አንዴ እንደዛ ከሆነ ደግሞ መልሶ ለማግኘት ወይንም አዲስ ለማግኘት አስቸጋሪ ይሆናል።
በጣም ከባድ ነው። የአንድን ፕሮጀክት success rate ይመለከታሉ። ከዚህ በፊት ለምሳሌ አሁን even project manager፣ ፕሮጀክት ሲጻፍ የ project manager ስም መጻፍ አለበት። ያንን project manager ስም ጽፈህ ስትሰጥ ያ project manager ምን ሰራ ብለው ነው የሚያዩት። ስሙን ስለጻፍክ አይደለም። እስካሁን ምን ያህል ፈንድ አምጥቷል፣ ምን ያህል ሚሊዮን ብር አዘጋጅቷል፣ ምን አድርጓል። በተለይ academic አካባቢ ያሉ በተለይ ሰዎች እንዲህ ያለ ነገር እውቀቱና ችሎታው አላቸው። ማናቸውም በ academic ፕሮፌሰር በተለያየ ደረጃ የደረሱ ሰዎች እንዲህ ያለው ልምድ አላቸው። Grant ኡን አምጥተው ተማሪዎቻቸውን፣ ፕሮጀክታቸውን አገር ለአገር ተማሪዎችን ይዘው የሚሄዱት በዛ ስልትና ያ እውቀት አላቸው። ያንን እውቀታቸውን ደግሞ መጠቀም መቻል አለብን። የግድ እንደነ ፕሮፌሰር ፀሐይ ብቻ አይደሉም፣ ሌሎችም ፕሮፌሰሮች አሉ እና እነኛን ይህንን success rate ካላሳየን በስተቀር ያለው መውሰድ ብቻ ሳይሆን ሌላ ደግሞ እንዳናገኝ ያደርገናል። ያ ከሜዲያ፣ በ social media፣ በአማርኛ ይሁን በምን ችግር የለም፣ ጉግል ነው በአሁኑ ሰዓት፣ connect አድርገህ ተርጉሞ ይሰማዋል። እና ያ እንዳይሆን ትልቅ ትልቅ ጥንቃቄ በጣም በጣም ያስፈልጋል። ሌላውን የ community ውን አባላትን የምጠይቀው ደንቡን አንብቡ። ምንም ምንም ነገር ደግሜ የምናገረው የዚህ ንብረት ገንዘብ፣ ያለን ገንዘብ እድር ይሁን የንብረት ይሁን መተዳደሪያ ዋናው ቀሙ ደንብ ነው፣ ህገ ደንብ ነው። ህገ ደንብ ነው የሚያስተዳድረው። መዋቅሩም ይሁን ምኑም ህገ ደንቡ። ህገ ደንቡ ደግሞ በማያወላውል ሁኔታ ማንም በሞግዚትነት ይሄ ነው ደንብ ብሎ ጽፎ ሊሰጠን፣ prescription ሊሰጠን አይችልም። ደንብ ማጽደቅ አራት ነጥብ ለምን አትሆንም? ሙሉ ለሙሉ የጠቅላላ ጉባኤ የአባላት ስልጣን፣ የማይገሰስ ስልጣን ብቻ ነች። ይሄ ደግሞ በአንቀጽ 32 አንቀጽ ቁጥር 2 ላይ በደንቡ ላይ የተቀመጠች ነች። የድሮ በ2019 9 እና 10 ላይ የተለጠፈው በአማርኛ፣ መነጋገሪያችን አማርኛ ነው። እኔ የማወራው አማርኛ ነው። እንግሊዝኛውንም አንዳንድ የሚጠቁሙ አሉ። እሱም ላይ የሚለው amend ነው የሚለው። Amend ማለት ማሻሻል ነው፣ ማጽደቅ አይደለም። Approve ወይም adopt አይደለም። ስለዚህ ጠንቀቅ እንበል፣ የምንተረጉማቸውን ነገሮች፣ እንዲህ ያለውን ነገሮች ብንረዳዳ። አንዳንዶች በግል የተነጋገርኳቸው ያናገርኳቸው ሰዎች አሉ። አንዳንዶች አክብረውም ሲሆን፣ አንዳንዶቹ ደግሞ በሌላ መልኩ ትንሽ እንትን ያሉ አሉ። እኔ ለእንደነዛ ያሉ ሰዎች መልስ የመስጠት ቦታዬም እንትኔም አይፈቅድም። ስለዚህ ከነሱ ለሚወጣ ቃላት ጥሩ ነገር ቃላታቸውን ይባርክላቸው፣ ማር ማር ያርግላቸው የሚናገሩትን ነገር ነው የምለው እና ለ community ው ትምህርታዊ የሆነ ነገር እንስጥ። ደስ የሚለኝ በጎ ነገር እንድናስተምር፣ የበጎ ስራ ቀላል ነገር አይደለም በማለት ነው። እና እባካችሁ እንደው ለምን community ያችን፣ እኔ አሁን community ያለፈው ጊዜ 2 ቀን እኔ እንደውም 2 ቀን አልበቃንም ባይ ነኝ። 2 ቀን 3 ቀን መሆን አለበት ባይ ነኝ። አርብን ራሱ ግማሽ እንደ ማሟሟቂያ አርብን እንጠቀምበት። Happy hour በዓሉ ቅዳሜና እሑድ ቢሆን እንደገና እንጨምርበት አርብን። ሶስቱንም ቀን ለምን አናደርግም? የአድዋ በዓል ለምንድን ነው አዳራሽ ውስጥ ቁጭ ብለን ዘላለም የምናከብረው? ለምን እየበላን እየጠጣን፣ ብርድ ነው ከተባለ አዳራሻችን ሰፊ ነው። Reception እዛው ድንኳን ተክለው የሚያቀርቡ አገልግሎት ድርጅት እየሰጡ እየበላን እየጠጣን እንጫወትበት፣ እንደሰትበት፣ የድል በዓላችን ነው። እና የወጣቶች በዓል ለምሳሌ ወጣቶች እንዲመጡ እንላለን። እንዴት ነው የሚመጡት ወጣቶቹ?
ካልተዘጋጀላቸው፣ ክፍት ካልሆነ።
ካልተዘጋጀንላቸው ለእነሱ እንደካል በ December አሁን ለምሳሌ እንትን አለ፣ ምንድን ነው፣ Christmas በሙሉ ይሰበሰባሉ። በ December ቢያከብሩ፣ በ April spring break፣ spring break ያውም ሁሉም እኩል አይዘጋም። ኮሌጅ የተለያየ ጊዜ ነው የሚዘጋው፣ high school የተለያየ ጊዜ ነው የሚዘጋው። በጣም የሚያመቸው በ December ላይ የሚያደርጉት ነው። ከተቻለ ሁለቱንም እንስጣቸው፣ ይጫወቱ፣ ይገናኙ። አሁን ያለፈው የአዲሱ ዓመት ጊዜ እኔ ሁለቱንም ቀን መጥቻለሁ። እነኛ ወጣቶች እንደዛ እስከታ ሲመጡ፣ ሁለቱንም ቀን ሲጨፍሩ፣ በተለያየ ሚዲያ የተለቀቁትን አይቻቸዋለሁ። የሁሉንም ሚዲያ አይቻቸዋለሁ። እንዴት በጥሩ ቀርጸውት አውቀውት፣ እኔ ስም መጥራት ስለማልፈልግ ነው። እና በጣም ነው ያስደሰተኝ። ያ እንደዛ ያለ ነገር ለወጣት ማበርከት እንደዛ በጎ ነገር ነው። ማስተላለፍ ያለብን እንዲህ ጥሩ የሚገነባንን ነገር ነው።
ማቅረብ ያለብን። እና የወጣቶቹ መደሰት የምንሻ ከሆነ ይህንን በዓላቸውን የሚስብ የሚያደርግ ቢደረግልን ደስ ይለኛል። እና ይህንን ለማድረግ ትኩረት ደግሜ የምሰጠው ደንባችን፣ ደንብ በሞግዚትነት አይተዳደርም። ማንም እኛ አባላት ደንብ አባላቶች ነን፣ መብታችን የሰጣንትን ደንብ ነጠላ ሰረዝም ትሁን አራት ነጥብ መጨመር አይችልም። ቦርድ ከጠቅላላ ጉባኤ ስር ነው። ጠቅላላ ጉባኤ ነው የበላይ። በሌላ አባባል ቦርድ የበታች ነው፣ ከላይ ያለው ጠቅላላ ጉባኤ ነው። ስለዚህ ቦርድ አልፎ ይህንን ደንብ አንዷንም ትሁን በሙሉ የመለወጥ መብትና የማጽደቅ የለውም። ለማሻሻል ማቅረብ ይችላል። በሁለት ሶስተኛ በቦርድ አባላት ተሻሽሎ አጽድቁልኝ ብሎ ለጠቅላላ ጉባኤ ማምጣት ይችላል። ይሄ ችግር የለም። ከአባላትም ቢሆኑ አንድ ሶስተኛ አባላት ደንብ ይሻሻልልን፣ አንቀጽ ይሻሻልልን ብለው ጽፎ ማምጣት ይችላሉ። ያ በደንቡ ላይ ባነበብኩት ነው፣ እኔ ያነበብኩት ነው የምናገረው። እና እባካችሁ በስርዓቱ በህጉ እንስራ። ያለንን ችግር የማያግባባን ነገር ካለ፣ የዚህ አሁን እኔ ያልኩት ነጥብ የማይስማማው ካለ እኮ እኔ በአንቀጹን ይዞኝ ይኸው የአማርኛውም እንግሊዝኛውም አጠገቤ ያለ፣ እሱን ይዘን ቁጭ ብለን መረዳዳት እንችላለን። በጎ እናስብ። በጣም ይሄ በቃ እንደው ለልጆቻችን ምሳሌ ነው። አንድ ነገር የምናገረው አለ። እኛ ሁለት ሶስተኛውን ኑሮ ኖረናል። በቃ ማንም አሁን እኔ እዚህ ማየው እኔ ራሴ ድሮ ማህበራዊ ጉዳይ ሚኒስቴር የነበሩ እነ አበባ ሽመልስ እነ ካሳ ከበደ ጊዜ የላኩኝ ሰዎች አሁን እነሱም አሉ የተወሰኑ ሰዎች፣ ሁሉም ባይኖሩ ነፍሳቸውን ይማር ካሳ ከበደም አበባ ሽመልስም የሉም። ግን ከእነሱ ጋር ማህበራዊ ጉዳይ ይሰሩ የነበሩ ሰዎች፣ እኛ ልጆችን እኔ የላኩ ሰዎች አሉ በህይወት እነሱ። እኔ ራሴ አሁን እዛ ደርሻለሁ እኮ በቃ 55ን ከዘለልክ 60 ከጀመርክ በቃ ምንም የለም። እዛ ውስጥ ነው ያለው። ሁለት ሶስተኛውን ኑሮ ኖረናል። እድሜ average ኣችን 78 ነው። በቀረን እድሜያችን positive ነገር አሻራችንን ትተን እንሂድ እና በጎ ብቻ አመለካከቱን እንነጋገር። ይሄ ሌላውን መቃቃር እንዲህ ነው። ደግሞም ተነጋግረን አንዳንድ ነገር እንዲህ ሲሆን የግለሰብ ጉዳይ አይደለም ይሄ ነገር እና ወንድማዊነታችንና እህታዊነታችን ንግግራችን ይቀጥላል። መነጋገር አለብን። በዚህ መልኩ እንሆን ነው የምለው። አመሰግናለሁ።
እንደው ከመከፋፈሉና ችግር ከመፍጠሩ ይልቅ ከሌላ ከተማ እርዳታ ስናገኝ እዚህ ያለነው ተባብረን ውጤት ያለው ስራ ለመስራት መሰለፍ ይኖርብናል ማለት ነው።
Exactly፣ እኔ እንዳልኩ ነው። አሉ እኮ አሁን እዚህም ሀገር እኮ አርኪቴክት ልጆች አሉ አውቃለሁ። ከነ license ኡ አርኪቴክት ያላቸው ሰዎች አሉ። ወንድም አለ፣ ሴቶችም አሉ። እነኛን ግን እንዴት ነው ባይሆን ሄደን ለምነንም ቢሆን አሁን እኛ ሩቴን ብስራትና እኔ ነኝ የጠየቅናት። እናቷ ነው የምናውቀው እኛ፣ ልጃችን ነች እሷ። ግን ያለን ባለን ግንኙነት እባክሽ ለኢትዮጵያ community እንዲህ ብለን አለ። ሌሎቾችም ምናልባት አንዳንዶች አባቶች አሉ እንደምሰማው community ውስጥ አባል የሆኑ ልጆቻቸው አርኪቴክት የሆኑ አሉ። አርኪቴክትነት license ያላቸው እዚህ ሀገር ያሉ ልጆች አሉ። እነኛን አሳምነው convince አድርገው ቢመጡ ዋጋ ይቀንስልናል። አሁን ይሄ እንግዲህ ከተቀበሉት 20 ሺህ፣ 25 ሺህ፣ 30 ሺህ የሚያወጣ ገንዘብ ተቀንሷል፣ ሊያወጣ ይችላል። በዚህ ላይ ይህን ንድፈ ሀሳብ የበለጠ የሚጨምሩ ይሄ አሁን ያለቀ የምሰራበት ማለት አይደለም።
መነሻ ነው።
MEP ያስፈልጋል። MEP complete ኡ ገብቶ county ሲፈቅድ ነው ለግንባታ የምንመጣው። አሁን ይህን የሚሰጠንን ብር ለመስራት ሙሉ ለሙሉ በአንዴ ግንባታውን አንልም፣ በ phase ነው እያስገባን የምንሰራው ነው እንደነገረችን ከሆነ ማለት ነው። እና ልጆቹን ለመሳብ እዚህ ያሉትን በተለይ approach ለማድረግ በተለይ ቤተሰቦች እውቀቱ ያላቸው ሲቪል ኢንጂነሮች፣ architectural ኢንጂነሮች ያላችሁ፣ electrical ኢንጂነሮች ኑና ይህን community እናድርግ። እንደ ግለሰብ ነው የምናገረው። እኔ ተመራጭ አይደለሁም፣ ተወካይ አይደለሁም፣ የቦርድ executive ከማንም ጋር ግንኙነት የለኝም። እንዲህም ሆናችሁ አንድ ሆነን ይህን ነገር እናድርግ የሚል ስሜት ነው ያለኝ። ኢትዮጵያዊነት ስለሚሰማኝ አባቴም ደሙን አጥንቱን ለኢትዮጵያ ስለሰጠ ብቻ አደራ ተቀብያለሁ። ከማን? ከኢትዮጵያ ሕዝብ። በኢትዮጵያዊነት ብቻ አምኜ እንዳገለግል ልቤ ሁልጊዜ ኢትዮጵያ እንዲያስታውስ የሚል ስላለኝ ያ ደግሞ የሚሰማኝ እዚህ ኢትዮጵያ community ስመጣ ነው። በጣም ነፃነት ይሰማኛል፣ ደስ ይለኛል። ስለዚህ ሁላችንም ተባብረን አንድ ነገር እናድርግ።